الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال 71، 71ኛው ጥያቄ፣ تعيش الأمة الإسلامية حالة اضطراب فكري خصوصا ما يتعلق بالدين። ታላቁ ሼኽ ፈውዛን حفظه الله ይህ ጥያቄ ቀረበላቸው። 71ኛው ጥያቄ እንዲህ ይላል። تعيش الأمة الإسلامية፣ ሙስሊሙ ማህበረሰብ እየኖረ ነው፣ በአሁን ሰዓት ሙስሊም ማህበረሰብ እየኖረ ነው አሏቸው። حالة اضطراب፣ حالة اضطراب የመምታታት ሁኔታ፣ فكري በአስተሳሰብ የመምታታት ሁኔታ ይታያል። خصوصا በተለይ ما يتعلق بالدين ከዲን ጋር የተያያዙ የአስተሳሰብ ነውጦች ተፈጥረዋል በማህበረሰቡ ውስጥ አሏቸው። فقد كثرت الجماعة ጀማዓዎች በዝተዋል። والفرق فقد كثرت الجماعة والفرق الإسلامية እስላማዊ ቡድኖችና ፊርቃዎች በዝተዋል። እንዴት ነው? التي تدعي أن نهجها هو المنهج الإسلامي الصحيح አካሄዷ هو المنهج الصحيح الإسلامي الصحيح ትክክለኛ እስላማዊ መንገድን እየተከተልን ያለነው እኛ ነን እያሉ ነው። ሁሉም طائفة يدعي ሁሉም ይሞግታል፣ እኛ ነን በትክክለኛው ላይ ያለነው እያሉ ነው። እንዴት ነው ብለው ጠየቋቸው ሸኽ። فقد كثرت الجماعة والفرق الإسلامية التي تدعي أن نهجها እሷ ያለችበት ጎዳና هو المنهج الإسلامي الصحيح ትክክለኛ ኢስላም ማለት እኛ ያለንበት ነው እያሉ ነው። الواجب الاتباع ሊከተሉት የሚገባው የሆነ ትክክለኛው መንሃጅ እኛ ያለንበት ነው እያሉ እየሞገቱ ነው። حتى أصبح المسلم አንድ ሙስሊም እስከ መሆን ድረስ ደርሷል። في حيرة መዋለል ውስጥ ገብቷል። من أمره በጉዳዩ أيهما يتبع ማንኛውን እንደሚከተል وأيهما على الحق ማንኛው በሐቅ ላይ እንዳለ እስከሚምታታበት ድረስ ያም ቃል አላህ ይላል፣ ይህም ቃል አላህ ይላል። እንደ የትኛው ጋር የት አባቴ ምን ይሻለኛል እስከሚል ድረስ ማለት ነው። እያንዳንዱ ሙስሊም እዚህ ደረጃ እስከሚደርስ ድረስ አሁን ጀማዓዎች በዝተዋል፣ ወደኛኑ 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 የሚልና ፊረቅ ቡድኖች በማህበረሰብ ውስጥ በዝተዋል። መምታታት ተፈጥሯል በህብረተሰብ ውስጥ። حتى وقع المسلم አንድ ሙስሊም حتى أصبح المسلم في حيرة መዋለል ውስጥ እስከሚገባ ድረስ፣ መዋለል ውስጥ እስከሚገባ من أمره أيهما يتبع أو أيهما يتبع ማንን እንደሚከተል ቅልቅል እስከሚልበት ድረስ ማን ነው ማንኛው በሐቅ ላይ እንዳለ ይህ ተፈጥሯል። ያ ሼኽ እንደው ምን ትመክራለሁ በዚህ ላይ አሏቸው። እንግዲህ ለትልቅ ዓሊም የቀረበ ነው። እስኪ መልሳቸውን እንስማ። ጀዋብ መልሳቸው እንደዚህ ነበር። التفرق ليس من الدين መበታተን ከሃይማኖት ጋር ምንም የሚያገናኘው ነገር የለም። لأن الدين أمرنا بالاجتماع ሃይማኖቱ دين الإسلام አዞናል በመሰባሰብ በአንድነት፣ وأن نكون جماعة واحدة አንድ ጀማዓ እንድንሆን፣ وأمة واحدة አንድ ህዝብም እንድንሆን፣ على عقيدة التوحيد በተውሂድ መሰረት ላይና ዓቂዳ ላይ፣ وعلى متابعة الرسول صلى الله عليه وسلم ነቢዩን በመከተል ላይ አንድ እንድንሆን دين الإسلام አዟል። يقول الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى ይላል፣ إن هذه أمتكم إن هذه أمتكم ይህች ህዝባችሁ ናት፣ أمة واحدة አንድ ህዝብ ስትሆን ህዝባችሁ ናት ይላል። إن هذه أمتكم ይህች ጎዳናችሁ መንገዳችሁ ናት። أمة واحدة أي طريقة واحدة አንድ ጎዳና ስትሆን ይህቺ ጎዳናችሁ አንድ ጎዳና ናት። ጎዳና ብለው ፈስረዋል። أمة طريق إن هذه أمتكم ይህቺ ህዝባችሁ ናት። أمة واحدة አንድ ህዝብ ስትሆን وأنا ربكم እኔም አምላካችሁ ነኝ፣ فاعبدوني እኔኑ ብቻ ተገዙ ይላል አላህ سبحانه وتعالى። ስለዚህ إن هذه أمتكم أمة واحدة አንድ ኡማ ናት ተብሏል። አንድ ኡማ መሆን ነው ያለብን ማለት ነው። تحت ظلال الإسلام በእስልምና ጥላ ስር፣ በቁርአን ጥላ ስር፣ በነቢዩ ሱና ጥላ ስር አንድ ሆኖ መቀጠል ነው የሚገባው። يقول الله جل وعلا አሁንም ክብሩ የላቀው ጌታ አላህ سبحانه وتعالى ስለ አንድነት ይላል። واعتصموا بحبل الله جميعا واعتصموا ተሳሰሩ፣ واعتصموا ተጠበቁ።
بحبل الله በአላህ መንገድ ተሳሰሩ ተጠበቁ፣ جميعا ሁላችሁም፣ ولا تفرقوا አትበታተኑ። አላህ سبحانه وتعالى واعتصموا ብሎ አዞ፣ ተሰባሰቡ ብሎ አዞ፣ ولا تفرقوا አትበታተኑ ብሎ ከለከለ። በሙቃቢሉ ተሰብሰቡ ማለት بمعنى አትበታተኑ ነበረ። ነገር ግን በዛኛውም ጫፍ በክልከላውም ደገመው። ተኪድ ነው፣ ማጠናከር ነው። በጣም ተሳሰሩ፣ በአላህ ገመድ ላይ አንድነታችሁን አጠንክሩ፣ ለመሸርሸር አትሞክሩ። አንዳንዱ ለመበታተን ሩጫ እንደው ውሃ ለምን ቀጠነ ለመበታተን የሚሮጣል። የሆነ إغراء በማድረግ ሰው ልብ ውስጥ ጥላቻ በማሳደር እንዳይሰበሰብ፣ አንድ እንዳይሆን፣ ጀማዓ እንዳይዋደድ፣ እንዳይፋቀር እንደ የራሱን ስሜት እንትን የሚያደርግ አለ። لا፣ እንደዛ አይደለም፣ አይደለም። ጥፋት ቢኖር ችግር ቢኖር እንኳ ወንድሙ ጋር ምንድን ነው እኔ እና እሱን የሚለየን ምንድናት ነገሯ ጉዳዩ ምንድን መንሃጅ ነው ቢድዓ ነው ምንድን ነው የመጣው? ሁኔታውን መመካከር፣ ሁኔታውን መወያየት፣ ሁኔታውን ቀለል አድርጎ ማየት፣ እንደዚህ በቀላል ነገር እንደው ስንጥቅጥቅ ደረጃ መድረስ በጣም ይደብራል። እንዲሁም አሁን ስታዩ እኮ አንዳንዱ አሰነጣጠቆ ስታየው ተሰንጥቆ ለምን እንደተሰነጠቀ ማታውቀዋለህ። እንዲሁም በምንድን ነው የተከፋፈሉ ማተርሙ بسبب الدنيا፣ በዱንያ የሚጣላል፣ በዱንያ የሚለያያል፣ በዱንያ የሚፈረካከሳል። በትንሽ ነገር እንደዚህ ሆነብኝ ብሎ የሚፈልህ لماذا واعتصموا بحبل الله جميعا። እዚህኛው ጫፍ ላይ ደግሞ አንድ ላይ ደግሞ የሚሰባሰብ የሚጠራቀም አለ። በምን አቂዳው ተለያይቶ አህባሹ፣ ሱፍዩ፣ እኽዋኑ፣ ጀምዕዩ አንድ ላይ ተሰብስቦ የሚሄድበት መድረክ ወይ እኽዋንና ጀምዕይ አንድ ላይ መካከላቸው ደግሞ እንደገና ሌላ ቦታ ላይ ስትመለከት የሚለያዩ ይመስልሃል። የሆነ ቦታ ላይ ደግሞ አንድ ላይ ታገኛቸዋለህ። የማይሄድ ነገር ማለት ነው፣ የማይመሳሰል። ልክ እርቅ ሲያደርጉ ሲስማሙ ምን ብለው ነው የሚያነቡት? واعتصموا بحبل الله جميعا ولا تفرقوا ብሏል። አዎ ሐቅ هذه آية من كتاب في كتاب الله በቁርአን ውስጥ ያለች አንቀጽ ናት። ነገር ግን መሰባሰብ ማለት እንደዚህ አይደለም። بالعقيدة ዓቂዳ ሙኻለፋ እያለ መናሀጅ ሙኻለፋ እያለ እንደዚህ አይነት ላይ መሰባሰብ አይባልም። መጠራቀም ወይ ደግሞ ዝም ብሎ ቅሬ ማለት ነው። ቅሬ ነው ይሄ ቅሬነት እንጂ እንደዛ አይደለም። መሰባሰብ ፍንትው እያልክ እየጠራህ መስአለተን ፊቅህያ ልዩነት እንኳ ቢኖር አንድ ትሆናለህ። አቂዳ ተመሳሳይ ከሆነ መናሀጅ ሱና ተመሳሳይ ከሆነ አንዳንድ መለያየቶች ቢፈጠሩ ለምሳሌ እጅህን እዚህ አስቀምጥ የሚል አለ፣ ከሩኩዕ በኋላ ልቀቅ የሚል አለ። ሴት ልጅቱ አይፈታም፣ ውዱ ይፈታል። ይሄ የትም ምንም ችግር የለም። በጭቅጭቅ ውስጥ የሚከተህ አይደለም። አንዳንዱ ሞልቶ መስገድ ሙሳፊር ሆኖ ይበልጣል ይላል። አንዳንዱ አይደለም በቀስር ማድረግ ነው ያለ። እንደዚህ አይነት ፊቅህ ላይ ብትለያይ ይሄ ሁጃ የምታመጣበት ነው። አንዱ የሆነ አንዱ የሆነ ይችላል። ሁጃ ያሳመነን ትይዛለህ፣ ምንም አይደለም። አቂዳ ላይ ግን ተመሳሳይ መሆን አለበት። አቂዳው ከተለያየ ግን አንድነት ብሎ ነገር የለም፣ አይሰራም። ተነጋግሯል። ቅሬ ነው፣ የግድ ስምምነት ነው። እከክልህ ልከክልህ ነው። አብረን እንኖር፣ እንዳትናገረኝ አልናገርህም፣ አብረን እንሄድ ነው። ይሄ ነው ይሄ ስምምነት። ከላይ የሚያሳያቸው እያየን ያለነውም በተለይ ደሴ ላይ ይሄንን ነው የሚያደርጉትም ይሄ ነው። ጀምዕዮች ራሳቸውን የቻሉ ይመስላሉ። ነገር ግን ማንጋልቦች የመጣ ናቸው ብለው የኢኽዋን አህዮች ናቸው። ኢኽዋን ነው ጋልቦ የሚነዳቸው። ኢኽዋን አውቆ ነው፣ ተንኮል ነው፣ ለሸር ነው፣ ዝም ይላቸዋል። መስጊድ ቢይዙ ምን ከታች ያለው እንዳለ ኢኽዋን ነው። አልቀየሩት፣ አልለወጡት፣ አይናገሩ መናሃጃቸው ዝም ከተናገሩ ደፋር ነው ከተባለ እኛ ላይ ተናግሮ ነው የሚሄደው። ምክንያቱም የሚወድለታል ኢኽዋን እሱን እየተጠቀመ ይሄ አንድነት አይደለም። وقال الله جل وعلا إن الذين እነዛ فرقوا دينهم እምነታቸውን የነጣጠሉት የለያዩት وكانوا شيعا የተለያዩ ግሩፖችና አንጃዎች የሆኑት لست منهم في شيء አንተ ከነሱ ጋር ምንም የሚያገናኝህ ነገር የለም ይላቸዋል ነብዩን عليه الصلاة والسلام። እተበታተኑ ቡድኖች ውስጥ ነቢይ عليه الصلاة والسلام የሚያገናኛቸው የለም። إنما أمرهم የነዚህ ሰዎች ጉዳይ የነዚህ ጀማዓዎችና ፓርቲዎች ጭፍራዎች ጉዳይ إلى الله ወደ አላህ سبحانه وتعالى የሚመለስ ነው። ثم ينبئهم بما كانوا يفعلون ሲሰሩት በነበረው ይነግራቸዋል፣ ያስረዳቸዋል። يوم القيامة ዋጋቸውን የእጃቸውን ይሰጣቸዋል። ስለዚህ ነቢዩ عليه الصلاة والسلام በተበታተነች ጀማዓ ውስጥ ምንም አይደለም። ነቢዩ عليه الصلاة والسلام مع السلفيين የነቢዩ عليه الصلاة والسلام አብሮነት ከሰለፊዮች ጋር ነው፣ ከአህሉ ሱናዎች ጋር ነው። ዲናቸው ላይ ለውጥ ያላመጡ፣ ያልቀየሩ፣ ያልጨመሩ፣ ያልበረዙ፣ ያልቀነሱ እነዚህ ጋር ናቸው ነቢዩ عليه الصلاة والسلام። የሷሐቢዮችን መንሃጅ ይሄ ነው እንጂ የተበታተነ ቡድን እዛም ጋ እዛም ጋ እዛም ጋ ሁሉም አማኝ ነው። አቦ ባመነበት ይመን።
አይባልም። እንደዚህ ነገር የለም። ልክ ኺላፉን እንደምን ያደርጉታል? የአራቱ መዝሀብ ኺላፍ አድርገው እስከ መቁጠር ሀታ ራሱ ሌላ እምነት ውስጥ በጣም የሚገርም ነው። ወሀዛ ወዒዱን ሸዲድ፣ ይሄ ኃይለኛ ብርቱ ዛቻ ነው። አለ ተፈሩቂ በመበታተን ላይ ወለእክትላፍ በመለያየት ላይ የተሰጠ ዛቻ ነው። ዋ መበታተን እረፉ እያለ ነው አላህ ሱብሓነሁ ወተዓላ። መበታተን በጣም አደጋ ነው፣ አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ማጣት ይመጣል ማለት ነው። ኩሉ የድዒ ወስለም ቢለይላ ወለይላ ላ ትቅሩ ለሁም ቢዛክ። ሁሉም ለይላ የኔ ናት ይላል፣ ሌላ ግን አላቃችሁም ትላለች። ሁሉም እኔ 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 እያለ ዳዕዋ ያደርጋል። ግን ትንሽ ከሰማሁ በኋላ ይህን እኮ እንትና እንደዚህ ብለው እንትና እንደዚህ ብለውታል ማለት ይጀምራል። መንሃጁ እሱ የሚነሳበት ረብሽ ላይ ሲደርስ ጠጋ ማለት ይጀምራል ወደ ፈትዋዎች። ፈዲኑና ዲናችን ዲኑል ጀማዓ የአንድነት እምነት ነው። ወዲኑል ኡልፋ የመግባባት ሃይማኖት ነው። ወልእጅቲማዕ የመሰባሰብ እምነት ነው። ባይሆን ለከት ይኖረው ባይሆን አገባብ አለው፣ ስልት አለው፣ አካሄድ አለው። አስቀምጧል። ቁርአን ምን ብሏል? ዋተሲሙ ቢማ አላማዛ ቢሐብሊላህ። ይችን ነው መዘንጋት የሌለ ቢሐብሊላህ አይ ቢኪታቢላህ ከማ ፈሰረው ከሲሩ ሚነል ሙፈሲሪን። በአላህ ገመድ ላይ ተሳሰሩ። የአላህ ገመድ ምንድን ነው? አልቁርአን። ቁርአን በቁርአን ላይ ተሳሰሩ ነው። ቁርአን በሚያዘው ተሰባሰቡ። ቁርአን ከቁርአን አቂዳችን ይዘናል፣ አካሄዳችን ይዘናል፣ በዛ ላይ ተሰባሰቡ ነው። ቁርአን እየተካለፉ እስቲጋታ የሚያደርገው፣ ተወሱል የሚያደርገው፣ መውሊድ የሚያወጣው ይሄ ሁሉ አንድ ላይ ዲሞክራሲ የሚቀቅለው፣ ዲሞክራሲ ውስጥ የተቀቀለው፣ civics የሚቀጠቅጠው ይሄ ሁሉ እንዴት አንድ ይሆናል? አይሄድም እኮ አይሄድም። በጣም አደጋ ነው። ቁርአን ጋር እየተቃረነ ዛሂር ነው መቃረኑ። መቃረኑ ግልጽ ነው። አልቻልኩም ነው እንጂ መቃረኑ ግን ግልጽ ነው። እንደው ግልጽ ማለት ነው። ፈዲኑና ዲኑ ልጀማዓ ወዲኑ ልኡልፋ ወልእጅቲማዕ የአንድነት የአብሮነት የመግባባት የፍቅር እምነት ነው እምነታችን። ወተፈሩቁ መበታተን ለይሰ ሚን ዲን ከዲን አይደለም፣ የዲን ባህሪም አይደለም፣ የዲን ባህሪ አይደለም። መሰባሰብ ነው። ዲን እኮ ነው አንድ ያደረጋቸው እነማንን ማለት ነው? አረቦችን። ፈዲኑና ፈተዓዱዱ ልጀማዓቲ ጀማዓዎች መለያየታቸው ቁጥራቸው መብዛቱ ለይሰ ሚን ዲን ከዲን አይደለም። ጀማዓቱን ፉላንያ ጀማዓቱን ፉላንያ እንዳለ ማለት ነው። ሀታ አውሮፓ ምድር ላይ ያሉት ከአረቡ ዓለም እንትን ብለው የሄዱት ጀምዕየቱል በይሩት የሚባል አለ። ጀምዕየቱል በይሩት፣ ጀምዕየቱ ሲሪያ፣ ጀምዕየቱ ፍልስጢን፣ ጀምዕየቱ ማን ተብሎ እያንዳንዷ ጀምዕያ تنادي إلى نفسها ወደ ራሷ ትጠራለች። እዚህ መካከል ላይ አንድ መሆን እያለባቸው ለሌላ ግን ይችኛቱ እዚህ ጋር ትሆንና ያችን ታጠቃታለች። እርስ በርስ ይናቆራሉ እንደ ዶሮ። እዚህ ነው ያለው። ምንም ጀማዓ መብዛቱ فتعدد الجماعات ليس من الدين ከዲን አይደለም። لأن الدين ዲን يأمرنا أن نكون جماعة واحدة አንድ ጀማዓ እንድንሆን ነው ዲን የሚያዘው። والنبي صلى الله عليه وسلم يقول መላእክተኛውም ይላሉ المؤمن للمؤمن አማኝ ለአማኝ كالبنيان እንደ ህንፃ እንደ ግንብ ድርድር ነው አሉ። يشد بعضه بعضا ከፊል ከፊሉን ይደግፋል፣ ይጠግናል፣ ያበረታል፣ አቅም ይሰጣል አሉ። የብሎኬቶች ድርድር ምን ይሆናል? ትልቅ አጥር ይሆናል። ወይንም የድንጋዮች የኩረት በአንድ ላይ ተጠራቅሞ ምን ይሰራል? ትልቅ ቤት ይሰራል። ጠንካራ የሆነ ነገር ማለት ነው። አንድ ብሎኬት ብቻውን ቤት አይሆንም። ስለዚህ የሚያዋህደው፣ የሚያገናኘው፣ የሚያግባባው ተያይዘህ ነቢ ዓለይሂ ሰላቱ ወሰላም እንደዚህ ተሽቢክ አድርገው ያሳዩ ነበር። ይሄ ያጠነክራል። ለብቻው ጠንካራ አይደለም። እዚህ ስታደርገው ግን ብዙ አቅፎ ይይዛል በደንብ ማለት ነው። ሙእሚን ለሙእሚን እንደዛ ነው። አንድ ሆኖ ተሳስሮ ጥላትን መከላከል ይችላል። እዛ አንድነት ሳይኖር ያለ አቂዳ እንዴት ቡንያን እንዴት አንድ ግድግዳ ላይ ትደረደራለህ? ተግባባን አይደል? የብሎኬት ቤት ከሆነ ድንጋይ መካከል ላይ እኮ አይገባም። ትልቅ ድንጋይ መካከል ላይ በብሎኬት ነው የሚያልቀው። እንደዛ ከሆነ ተግባባን አይደል? ውሃ ልክ ብታስር ውሃ ልክ ማሰሪያው ምንድን ነው የሚደረደረው? ብሎኬት ነገር አያደርጉም እኮ ይፈረካከሳል፣ ይደቃል። ምንድን ነው የሚደረገው? ድንጋይ ተመሳሳይ ይዘት ያለው ጥንካሬው አንድ ሆኖ እንዲቀጥል መካከል ላይ ትልቁ ህንጻ እየተገነባ የብሎኬት ቤት ከሆነ መካከል ላይ ድንጋይ ብታደርግለት ከታች ያለው ሎዱን አይችለውም። ምን ይሆናል ማለት ነው? ይፈረከሳል፣ እድሜ የማይኖረው ያለ ቦታው ነው የገባው። ስለዚህ ተመሳሳይ ይዘት ኑሮህ የዓቂዳ አንድነት የሱና አንድነት ኑሮህ እስልምናን በትክክል ይዞ የተዋሐደች ጀማዓ ተመሳሳይ ጀማዓ ነው። ጥንካሬው፣ እድሜው፣ አብሮነቱ፣ መናበቡ፣ መግባባቱ አጅነብይ አይሆንም። መካከል ላይ አጅነብይ አይሆንም። አሁን እሱና መካከል ላይ አህባሹ መጥቶ ጫት ይዞ ቁጭ ቢል እንዴት ምን አይነት ምንና ምን የሚሰበሰብ ይመስልሃል? ማንና ማን አንድ ላይ የሆኑ ይመስልሃል? ቁጭ ቢል እዚህ ማለት ነው። አትናገረው፣ አንነጋገር፣ አንድ ነን። እሺ ማህበረ ቅዱሳን እያጠቃን ስለሆነ ጫት የሚያዘው እዛ ይቀመጥ፣ እዛም ያለው እዛ ይቀመጥ፣ እዛም መጀን ይበል፣ እዛም ሸዎቹ መጀን ይበል። ቁጭ ዘም እንደው ምንድን ምንና ምንድን ናቸው የተሰባሰቡት? ተኩላና በግ ማለት ነው። አንድ ላይ እንዴት አይ እንደው ምንም እንደው አይሄድልህም ጭራሽ ብትለውም አይሄድም። ለዚህ እኮ ነው ለይምሰል አንድነት ይፈጥሩና መጅሊስ አሁን ኮ ኮ ኮ ኮ ያዘው በለው በልተዋል፣ አልበሉም፣ በልተናል፣ አልበላንም፣ መረኛ አልነካን፣ ራሳችሁ በልታችሁ ደግሞ ልትበላ ነው የመጣው ቀጣፊ ውሸታም ሁላ ወሃብያ ማለት ተጀመረ። ድሮ ግን ምን ብለው ነበር? ሙፍቲያችን አባታችን እንቅልፍ የላቸው ያሲን ኑሩ፣ ያሲን ኑሩ እንቅልፍ የላቸው አባታችን ማንን? ጠቅላይ ሙፍቲውን አባታችን እንቅልፍ የላቸው መስጂድ ያቀራሉ። ከዙሁር በኋላ ደግሞ ወደ ቢሮ ይገባሉ። ከዛም በፊት አንዋር መስጊድ ያቀራሉ። ከዛ ኑር መስጊድ ይሄዳሉ። ድክም እኮ ነው ያሉት። የሚገርሙ አባት እኮ አላህ ሰጥቶናል አለ። አሁን መጡና አባባ እኮ ልጅዎትን ማለት ነው እርስ በርስ ተናክቱ። አሁን ደግሞ ይታላሉ፣ ነገ ይጣላሉ። ለምን ላይ መድላ ነው፣ ለይምሰል ነው፣ የፖለቲካ ነው፣ የማጭበርበሪያ፣ የማምታቻ፣ የማስመሰያ፣ የንፍቅና ስራ እኮ ነው የተሰራውና ነው። ውስጥ ላይ ግን የተቀበረ ቡግንጃ አለ። ይነዘንዘው አወጣው፣ ገና ይነዘንዘዋል፣ ይጠዘጠዛሉ። ወላሂ ይበሏቸው ይተባሉ። فلا بد من الاجتماع ከመሰባሰብ የማይቀር ነው። وأن تكون جماعة واحدة አንድ ጀማዓ መሆን የግድ ነው። وأن تكون جماعة واحدة አንድ ጀማዓ ልትሆን فلا بد من الاجتماع መሰባሰብ የሚባል ነገር የማይቀር ጉዳይ ነው። وأن تكون جماعة واحدة አንድ ጀማዓ ልትሆን የግድ ነው። ሙስሊሙ ማህበረሰብ أساسها التوحيد አስምርበት፣ ይህንን በደንብ አድርገህ أساسها التوحيد መሰረቷ ተውሂድ የሆነ አንድ ጀማዓ፣ جماعة واحدة مؤسسة على التوحيد በተውሂድ ላይ የተመሰረተች የሆነች አንድነት። ومنهجها دعوة الرسول صلى الله عليه وسلم አካሄዷ የመላእክተኛው ጥሪ ይሄ ነው መንሃጇ። መንሃጇ ይሄ ሲሆን መሰረቷ አቂዳ ሲሆን አቤት አንድነት እንዴት ያምራል መሰለ፣ እንዴት ያምራል። ومسارها መጓዣዋ ጎዳናዋ على دين الإسلام በዲን الإسلام ላይ ፖለቲካ ሳይሆን قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى ይላል وأن هذا صراطي ይህ የኔ ጎዳና ነው፣ مستقيما ቀጥ ያለ ቀጥ ያለ ሲሆን ይህ የኔ ጎዳና ነው፣ فاتبعوه ተከተሉት፣ ولا تتبعوا السبل ጎዳናዎችን አትከተሏቸው፣ فتفرق بكم عن سبيله ከዋናው ጎዳና ይለዩአችኋልና ከዋናው ጎዳና ይለዩአችኋል። የተለያየ ጎዳና የምትከተል ከሆነ ዲን الإسلام ን አታገኘውም። ቅያስን የምትከተል ከሆነ ትክክለኛውን ዋናውን መስመር አታገኘውም። ስለዚህ ያንን እስላም ያንን ጎዳና ተከተሉ። የተለያዩ ጎዳናዎች አሉ። ነቢ عليه الصلاة والسلام فسرها بنفسه كما ذكره عبد الله بن مسعود رضي الله تعالى عنه ተናግረዋል። ትልቅ መስመር አሰመሩ፣ በቀኝ በግራ ሌሎች ጥቃቅን መስመሮችን አሰመሩ። قال هذا سبيل الله የአላህ መንገድ ነው አሉ። وهذه السبل በቀኝ በግራ ያሉት ደግሞ የተለያዩ ጎዳናዎች ናቸው አሉ። وعلى كل سبيل شيطان يدعو إليها በእያንዳንዷ ጎዳና ተጣሪ አለ። ስለዚህ የነዚህን ጥሪ ያከበረ ሰው قذفوه في النار። ስለዚህ ይህንን ጎዳና ተከተሉ ብለዋል። መካከለኛው ዋናው ወሰጠየ ባሰማመሩ ድምቅ ያለ የሚታይ የሚያስታውቅ መጀመሪያው ዱንያ መጨረሻው ጀነት የሆነ እዚህ አይነት ማለት ነው። ይህን ጎዳና ይዘህ ነው የምትጓዘው። فهذه الجماعة እነዚህ ጀማዓዎች وهذا التفرق እነዚህ ጀማዓዎች وهذا التفرق ይህ መበታተን الحاصل على الساحة اليوم ዛሬ በኡማው መካከል በኡማው መድረክ ማለት ነው። ይህ መበታተን ይህ መሰነጣጠቅ وهذا التفرق الحاصل ይህ የተከሰተ ልዩነት على الساحة اليوم ዛሬ በኡማው መካከል ያለው መሰነጣጠቅ لا يقره دين الإسلام ዲን الإسلام ይህንን አያጸድቀውም፣ አይደግፈውም ዲን الإسلام بل ينهى عنه ዲን الإسلام ይከለክላል። أشد النهي በጣም ብርቱ የሆነን ክልከላ ይከለክላል። ويأمر بالاجتماع በአንድነት ያዛል ዲን على عقيدة التوحيد በ عقيدة التوحيد ላይ በተውሂድ አቂዳ ላይ በአንድነት ያዛል ዲን الإسلام። እዚህ ላይ ነው እንግዲህ ልዩነት የመጣው። እነሱ واعتصموا بحبل الله جميعا እያነበቡ ለነጋዴው ያስረዱታል።
አንተ ደግሞ አንድነት እንደዛ አይደለም ብለህ ስትናገር ይህ አንድነት የማይፈልግ ተላላኪ አይሁድ የፈጠረው መሰነጣጣቂ ኡማውን ሊያባሉ ኡማውን ሊያስበሉ ሊለያዩን ይላሉ። እኛ ያልነው አንድነትን አታድርጉ አይደለም፣ መሰረቱ አቂዳ ይሁን ነው። ይሄ ነው ጥሪ። ጥሪ ይሄ ነው። የሰለፍዮች እኮ ጥሪ፣ የሰለፍዮች ጥሪ አንድነታችን በአቂዳ ላይ ይሁን፣ ዝም ብለን አንሰብሰብ፣ ቅሬ አይደለም። ይሄ ዲን ነው የያዝነው። ዲኑ መሰረቱን የጠበቀ አንድነት የሆነ ይሄ ነው ጥሪው። ቀይዷን ማሰሪያዋን አይነግሩልንም። የሚነግሩብን እባክህ እንደዚህ አይነት አንድነት የለም ስንላቸው አንድነት ብሎ ነገር የለም አሉ። በቃ ይህንንም አንድነት አለ። ቁርአን እኮ ነው ያዘዘን። እንደ በቁርአን እንከፍራለን እንዴ? واعتصموا بحبل الله جميعا እያለ አላህ እያዘዘን፣ አላህ በአንድነት እያዘዘ፣ ነቢዩ በሐዲሳቸው በአንድነት እያዘዙ እንዴት እንጥሳለን? ይሄንን ነቢዩ እንከተላለን እያለን እኛ እያልን ያለነው አንድነታችን በአቂዳ ላይ የተመሰረተ ይሁን። ይህ ነው እውነተኛ አንድነት፣ ይህ ነው ዋጋ ያለው አንድነት፣ ይህ ነው ጥግ የሚደርስ አንድነት፣ ይህ ነው አጅር የሚያስገኝ አንድነት፣ ይህ ነው ጠላትን ሊያርበተብት የሚችል አንድነት። ይህ ነው እንደዚህ አይነት አንድነት ነው። አቂዳን መሰረት ያደረገ፣ የነብዩን ሱና መሰረት ያደረገ፣ ዳዕወተ ረሱልን መሰረት ያደረገ የሆነ የፖለቲካ አንድነት ማንንም አንድ አላደረገም። አንድንን ያሉ ሀገሮች ሁሉ ተሰነጣጥቀዋል። መባላት ነው ሁሉ አንዱ ሌላውን ለመጣል ኋላ አውሬነት ስልጠና ነው። እንደዚህ አይነት የሌብነት አንድነት አንፈልግም። ይሄን ዲነል ኢስላም አላዘዘንም። በቃ ይሄ ነው። ቁልጭ ያለ ነው ጥሪው። ጥሪው ቁልጭ ያለ ነው። እንደ ወላሂ እንደ በኒ እስራኤል ሰዎች እየነገርከው የማይረዳ ህዝብ ነው ያለው። እየነገርከው እያስረዳው በአይኑ እያየ ማለት ነው። በአይኑ እያየ፣ በአይኑ እያየ እየተፈተኑ እነሱ ዛሬ ይክዳሉ አይደል? ትናንት ያዩትን ዛሬ ይክዳሉ። ዛሬ ያዩትን ነገ ይክዳሉ። በኒ እስራኤሎች እኮ እንደዚህ ነበሩ። እነዚህ እንትን አይሁዶች ማለት ነው። እነዚህ መጥፎዎቹ ያላመኑ። ስለዚህ አንድነታችን ስርዓቱን የጠበቀ ይሁን ነው እንጂ አንድነት የለም ማለት አይደለም። ሸሪዓችን አዞናል እኮ ተከተለኝ 191ኛው ላይ ተከተል። الفرق الموجودة ያሉ ቡድኖች في الساحة اليوم ዛሬ በኡማው መካከል በመድረክ ላይ የሚገኙ ቡድኖች አለ ترى ታያለህ፣ ትመለከታለህ። አጃኢብ أن الدعوة إلى ترى ታያለች። ይቺ فرق ቡድን ናት። ይህቺ ጀማዓ الفرق الموجودة في الساحة اليوم ዛሬ በኡማው በማህበረሰቡ መካከል ያሉ ቡድኖች ترى ያስባሉ። أن الدعوة إلى التوحيد ወደ ተውሒድ ጥሪ ማድረግን፣ أن الدعوة إلى التوحيد ونبذ الشرك ሽርክን ወደ መጣል የሚደረገው ጥሪ አው أن نبذ الشرك ትለዋለህ። እዛ የምታጥፉ ችግር የለም። ጥሪ إلى نبذ አለ፣ ጥሪ إلى نبذ إلى نبذ ም አለ። አው أن نبذ ወይ መጣል ጥሪው ነው ዋናው እየተቃወመች ያለችው። أن الدعوة إلى التوحيد ወደ ተውሒድ የሚደረግ ጥሪ፣ ونبذ الشرك ሽርክን እንጣል የሚለው ጥሪ፣ وهدم القباب እንደዚሁም ደግሞ ቂባቦችን እምን ላይ ማለት ነው ቀብር ላይ ያሉ ዶሪህ ላይ ያሉ ቁባዎችን እንጣል እናስወግድ የሚለው ጥሪ፣ والتحذير من البدع أن الدعوة إلى التحذير ትለዋለህ أو التحذير ትለዋለህ። أن التحذير ብለህ ዳዕዋ ላይ ከዓጠፍከው እያልኩህ ነው። ሁለቱም ትችላለህ፣ ማዕናው ይሄዳል። أن الدعوة دعوة إلى التحذير من البدع ከቢድዓ እናስጠንቅቅ የሚለው ጥሪ ወይም ደግሞ أن الدعوة إلى التوحيد ወደ ተውሂድ የሚደረግ ጥሪ፣ ونبذ الشرك ሽርክን መጣል፣ وهدم القباب ቁባብን እንደዚሁ ማፍረስ፣ قباب ቁባዎችን መናድ፣ والتحذير من البدع ከቢድዓ ማስጠንቀቅ፣ والرد على المخالف للكتاب والسنة ሐዲስና ቁርአንን የተቃረነን ነገር ረድ ማድረግና በሱ ላይ መልስ መስጠት፣ كل هذه ይህቺ ድርጊት ሁሉ تفرق عندهم ولا تجمع እነሱ ዘንድ ኡማን ትበታተናለች እንጂ ኡማን አትሰበስብም። አየህ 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 ይኸው ተመልከተ፣ ይኸው دعوة إلى التوحيد يفرق عندهم ولا يجمع ይሄ ይበትናል እንጂ አይሰበስብም እነሱ ዘንድ። ተመልከት ይሄንን አስተሳሰብ። እንደዚሁም ونبذ الشرك ወደ ሽርክን ወደ መጣል ጥሪ ማድረግ፣ ሽርክ ይቅርብን፣ አብዶዬ ጀይላኔ መርስይ ገትይ ጫልያ ማናም ብይ ዳን እያትበሉ የሀገራችን ዑለሞች የሀገራችን ኮከቦች ብለው ነው የጻፉት አይደል እንዴ?
አይተናል እኮ ምን ብለው ነው የጻፉት? የሀገራችን ኮከቦች ብለው ጻፉ። ከዋክብቶች ነው የሀገራችን ኮከቦች አሉና እነማንን ጻፉ? እነማንን ጻፉ? ሸህ ሁሴን ጅብሪል ሳይቀር። ማን ተቅዲም አደረገው? አቡበክር፣ ያሲን ኑሩ፣ ሐሰን ታጁ፣ ሙሐመድ ሐሚድን እነዚህ ተቅዲም አድርገውታል። ይሄንን መጽሐፍ ማለት ነው። የማን ትንቢት ያለበትን? የሸህ ሁሴን ጅብሪል ያለበትን ትንቢት። ሽርክ እኮ ነው ይሄ። የሀገራችን ኮከብ ነው እንደ በአላህ ጥቁር ድንጋይ በጣም የሚያስጠላ ይሄ ሙጅሪም እኮ ነው። ሙጅሪም ነው፣ መልዑን ነው፣ ጠንቋይ ነው። የጠንቋይ ወሬ ጠንቋይ ነው እንደ ኮከብ የሚሆነው ምድር ላይ ጠንቋይ ያበራል እንዴ? እንደው ምን አይነት ጭካኔ እንዳላቸው ተመልከት። እንግዲህ ይሄንን ነው የሚያሰራጩት። ይሄ መጽሐፍ ነው ያለው። አሳይተናል፣ ደግሞ አሳይተናል። የደረሰም ደርሶታል። ይህንን ነው ተቅዲም አድርጓል። በደንብ ይበረታታ ማለት እኮ ነው ተቅዲም ማለት። ተቅዲም አድርገህ ይሄ መጽሐፍ የአገራችን የትናንትናውን ታሪክ እያየ ትውልዳችን የቀጣይ ትውልዱን እንዲበረታ መጽሐፉ መሰራጨት አለበት ብለው የይሁንታ እንትን ሰጡ ፖለቲከኞቹ ማለት ነው። አዑዙ ቢላህ፣ እንደው አልሐምዱሊላህ እንደው አወቅናቸው አልሐምዱሊላህ። የሚገርም እኮ ድብብቆሽ ነበረ። የሚገርም ማለት ነው። ይኸው እንግዲህ ነብዘ ሽርክ ነው። ሽርክ ታው ጥንቆላ ነው እየተባለ ጥንቆላ ነው ሲጠነቁል ነበረ። ሸህ ሁሴን ጅብሪል እንደሚያዝለት ነው ልባላ ገተ ሰይዱል ባ ይላሉ። ስለ ሰይዱል ባ የሚሰራውን ሽርክ አይደለም የሚነግሯቸው። ሰይዱል ባ እንደዛ አድርገው ነበር፣ እንደዛ አድርገው ነበር። ዳንይ እንደዚህ ተደርጎ ነበር፣ እንደዚህ ተደርጎ ነበር። አማነ የሀገራችን ዑለማዎች ብሎ ያቀርብልሃል። ዑመር ኮምቦልቻ የሚያቀርበውና ኢንጂነር በድሩ የሚያቀርበው ተመሳሳይ ነው። የሀገራችን ታላላቅ ዑለማዎች እነ ዳኒ፣ እነ ሰይዱል ባ፣ እነ ሾንክይ እያለ ያቀርብልሃል። ማን ኢንጂነር በድሩ፣ ዑመር ኮምቦልቻ የሚመጣና የሀገራችን ታላላቅ መሻይኾች፣ የሱፍይ መሻይኾች እነ ሾንክይ፣ እነ አማናምብይ፣ እነ ዳንይ ይልሃል። ኢንጂነር በድሩን የሚሰማም ሰው ያንንም የሚሰማ ሰው እነዚህ ሰዎች ትልልቅ ናቸው መሄድ የሚፈቀድ ይመስለዋል። እዛ እየሄዱ መመጀር የሚፈቀድ ይመስለዋል። ተመሳስለዋል። አስር እዚህ እኮ ነው የሚያታልሏቸው የሚመቷቸው። ለዚህ ነው የፖለቲካ ሰው ونبذ الشرك ሽርክን ወደ መጣልና ወደ ማስወገድ ጥሪ ማድረግ፣ هدم القباب ቁባን ማፍረስ፣ والتحذير من البدع ከቢድዓ ማስጠንቀቅ፣ والرد على المخالف للكتاب والسنة ሐዲስና ቁርአንን የሚቃረንን ነገር ተው ብሎ ማስጠንቀቅና በሱ ላይ ረድ መስጠት፣ كل هذه تفرق عندهم ولا تجمع። ይህች ጥሪ እነሱ ዘንድ ትበታትናለች ትበታትናለች። አያስደርግህም እኮ ዳዕዋ አያስደርግህም። እንደ ግልጽ ባለች መንሃጅ ግልጽ ባለ አገላለጽ በደንብ አድርገህ እነሱ መካከል ላይ ዳዕዋ ለማድረግ ብትነሳ ሐታ ሽርክ ስም እየጠራህ አይቻልም፣ ይከለክሉሃል። የደሴ እኮ ደግሞ የሚገርም እኮ አለ። እንጀራ ጭነው ባይሱዙ ንጉስ እስከመሄድ ድረስ እኮ የደረሱበት ሁኔታ አለ። ወንድሞቻችን የሚያውቁት ነው፣ ኢኽዋን ማለት ነው። እንጀራ ጭኖ ምን ልታደርጉ ነው? ዳዕዋ እናደርጋለን። አንድ ዳዕዋ እኮ አይናገርም። ስታጎራ ወይ ቀነሽ ሌላ ነው ምን ሌላ ነው? እንደው በጣም ነው የሚገርመው። أما علموا አላወቁም እንደነዚህ ሰዎች أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام بعث في وقت ዘመን ውስጥ እኮ ነው የተላኩት። كان الناس فيه شذر مذر ሰዎች ብትንትናቸው በወጣበት ሰዓት ማለት ነው። ذهبوا في مذاهب شتى مختلفين ማለት ነው። شذر مذر በተለያየ ጎዳና በተለያየ አቅጣጫ የተበተኑ የተለያየ አመለካከት ያላቸው شذر مذر ሆነው ነበረ። شذر مذر ብትንትን ያሉ ነበሩ። ነብዩ የተላኩት እነዚህ ህዝቦች ውስጥ ነው። شذر مذر ሆኑ። شذر مذر ምንድን ነው? ብትንትኑ የወጣ ማህበረሰብ የተለያየ አቅጣጫ ያለው ማለት ነው። ذهبوا مذاهب شتى ትላለህ። በተለያየ አቅጣጫ ይሄ የእነኛው አመለካከት አለ፣ ያንኛው አመለካከት አለ፣ ወደዚህ የሚያስብ አለ፣ ወደዚህ እንደው አእምሯቸው እንዳለ ብትንትኑ የወጣ ጣዖቶቻቸው ለያይተው እኛ ጋር እንዳትደርስ እኛ ጋር በቀቢላ በግመል ይጣላሉ። 40 ዓመት ይጨፋጨፋሉ። በአንዲት ግመል 40 ዓመት ስንት ትውልድ እየጨረሱ ማለት ነው። ታሪክ ስታነብ እኮ አጃኢብ ነው የምታየው። አረቦች ላይ በጃሂልያ ዘመን የነበረ ጦርነት እንግዲህ ትልቁ መረጃችን እነማን ናቸው? አውስና ኸዝረጅ 120 ዓመት ተዋግተዋል። ቡዓት በሚባል ዘመቻ ነው የተቋጨው። وحدهم الإسلام እስልምና ነው ያዋደዳቸው ያግባባቸው አንድ ያደረጋቸው እንጂ እንዳለ ትውልድ ከላይ ከላይ ያለ ጀግኖቻቸው ታላላቆቻቸው አልቀዋል። በጦርነት ማለት ነው። ዛሬ ይሄድና አንዱ ቀቢላ ቅጥቅጥ ያደርግ የሚገለውን ይገልና ይዞ ይመጣል ግመል ማርኮ። ይህንኛው ደግሞ እንደገና ይደራጅና አንሰራርቶ ወይ ሌላ ቀቢላ ጋር ይወግንና እንደገና መጥቶ ደግሞ እንዳልነበር ያደርገዋል። ይሄኛውን በዚህ ነበር የነበሩት ሸዘር መዘር ሆኖ በተንተናቸው ወጥቶ ሙተጣሒኒን ነብዩ የተላኩት እኮ ህዝብ መካከል እኮ ነው። እንዴት ያለ ህዝብ መካከል መሰለ የተላኩት? ሸዘር መዘር የሆነ ብትንትኑ ወጣ ህብረተሰብ ውስጥ እኮ ነው የተላኩት። ሙተጣሒኒን የሚፋጩ፣ ሙተናሒሪን የሚነታረኩ ህዝቦች ውስጥ እኮ ነበር የተላኩት በጃሂልያ ሰዓት። ተጣሐነ ማለት ምንድን ነው? ጣሕን መፍጨት፣ ተጣሐነ ተፋጭ ማለት መፋተግ፣ የሐሳብ፣ የጦርነት፣ የድብድብ፣ የጥላቻ ፍጭት ባለበት ህብረተሰብ ውስጥ፣ በሚፋጭ ህብረተሰብ ውስጥ ነው። ሙተጣሒኒን የሚፋጩ በሆኑ፣ ሙተናሒሪን የሚነታረኩ በሆኑ ማህበረሰብ ውስጥ እኮ ነው ነብዩ የተላኩት። ታውቃለህ ይሄንን? ፈጀማዐሁም አላህ አላ የዲ ነቢይህ ሰለላሁ ዐለይሂ ወሰለም በነብዩ አማካኝነት ቢተውሒድ በተውሒድ ሰበሰባቸው። ፈአይነ ኡሉል አብሳር ወኑሃ እነዛ የልብ አይን ያላቸው እነዛ ብልሆች የታሉ ይላል። የታሉ? እንግዲህ ይኸው ብልህ ቢኖር አሁን ተውሂድ አንድ ያደርጋል፣ ተውሂድ ያነፋፍቃል፣ ያግባባል እንጂ አይበትንም ነበር። ሸዘር መዘር የሆነ ማህበረሰብ መካከል ተልከው ነብዩ ዓለይሂ ሰላቱ ወሰላም ብትንትኑ ወጣ፣ የሚፋጭ፣ የሚተራመስ፣ የሚጋደል፣ ሴት ልጅ ከነ ህይወቷ የሚቀብር አረመኔ ጨካኝ እዚህ ማህበረሰብ መካከል ተልከው ነገር ግን ቢሰበብ ተውሂድ ጀማዓሁም ነብዩ ሰበሰቡ። አተውሂዱ የጅማዕ ወላ ዩፈርቅ፣ አትበትኑና አይባልም። ይሄ እኮ ሰውየውን እኮ አይደለም አትበትኑ እየተባለ ያለ፣ አነ ተውሂድ ዩፈርቅ ማለት እኮ ነው በቀጥታ። ይሄ እኮ ነው መልእክቱ። አሱና ቱፈርቅ ወልቢድዓቱ ቱጀሚዕ እያሉ እኮ ነው። ወሽርክ የጅመዑና ወተውሒዱ ይፈሪቁና። ይሄ እኮ ነው አካሄዱ እኮ እንደዚህ እኮ ነው። ሀያ አለል ኩፍሪ የጅመዑ በይነና እንዳለው የአረቦች አንድነት ይጠብቅ እንጂ ፈሀያ አለል ኩፍር ሀያ ኩፍር ይምጣልና አለ። ፈመርሀበን ቢልኩፍሪ አህለን ወሰህለን አህለን ወሰህለን ኩፍር ሆይ ግባልና ወደ አረቡ ምድር አንድ አድርገን ብቻ። እኛ የጨነቀን የአረቦች መሰነጣጠቅ ነው አለ። አንድ አይሆንም ደግሞ አበደን ማዳሙ ሙኻሊፊን ሊሸሪዓቲላህ ሽርክ ውስጥ እስካሉ ድረስ አንድነት አይመጣም ከሸሪዓው አንጻር ስናየው ማለት ነው። አደጋ ነው። والنبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ጃአ ሙፈሪቀን ሰነጣጣቂ በታታኝ ሆነው ነው የመጡት። ነቢ ዓለይሂ ሰላቱ ወሰላም ሙፈሪቀን በይነ ልዒባድ አይዳ በባሮች መካከል ነቢዩ ዓለይሂ ሰላቱ ወሰላም ሰንጣቂ ሆነው ነው የመጡት። ሰንጣቂ ሆነው ነው የመጡት። ማዕናው ግን በታታኝ የሚለው ማዕና የሚገርም ትርጉም አለው። ያዝልኝማ። ረዋሁ البخاري في صحيح حديث جابر بن عبد الله من كلام الملائكة ومحمد صلى الله عليه وسلم فرق بين الناس وفي رواية محمد مفرق بين الناس። ሙሐመድ በሰዎች መካከል ለያይ ነው። ሙሐመድ በሰዎች መካከል መለያ ነው። እሱን የመሰለ የሐቅ ሰው ነው። እሱን እምቢ ያለ የባጢል ሰው ነው። ሙሐመድ ዓለይሂ ሰላቱ ወሰላም ፈርቅ በይነ ናስ አው ሙፈርቁን በይነ ናስ በታታኝ ናቸው ማለት ምን ማለት ነው? አይ ዩፈርቁ በይነ ልሙእሚን ወልካፊር አማኝና ካፊርን፣ ወልሐቅ ወልባጢል ሐቅና ባጢልን በታታኝ ናቸው። ጨፍልቀው አይሄዱም። ጨፍልቆ መሄድ እንደዚህ የለም። እናንተም ተውት እናንተም ተውትና ቆይ አሁን ለጊዜው የውጭ ጠላት እንዳያጠቃን፣ ሮሞች እንዳያጠቁን፣ ፓርሻኖች እየጨረሱን ስለሆነ የተለያዩ የአረብ መንደር መንደር አድርገው እያስተዳደሩን ስለሆነ ቆይማ በዛ እንድንሆን ብለው አይደለም የተነሱት እኮ። ይግባህ ደግመዋለሁ። ነቢዩ ዓለይሂ ሰላቱ ወሰላም አረቦችን አንድ ለማድረግ ሮሞች እየተጫወቱብን ነው። የተወሰኑ መንደር መንደር አድርገው ቀቢላ ቀቢላ አድርገው በኑ በክር፣ በኑ ተሚም፣ በኑ ተግሊብ፣ በኑ ማን እያሉ በታትነው እየገዙን ስለሆነ ስለዚህ እኛ ያንን ፉርቃ እንተወውና ከነ ሽርኩን የማላነሳባችሁም አንድ እንሁንና ሮሞችንና ፓርሻኖችን ኢራኖችን እንዋጋ አይደለም ያሉት። ምንድን ነው ያሉት? መጀመሪያ አነጣጥረው የጀመሩት አቂዳን አስተካክሉ፣ እራሳቸው ህዝብ ጋር ታገሉ። ከዛም በኋላ ነው የራሱ ህዝብ ሲጠነክር አንድ ሲሆን ወደ ውጭ ጠላት መሰንዘር ጀመሩ። የራሳቸው እዛው ዙሪያውን ያሉት ማለት ነው። እዛው አካባቢ ላይ ያሉትን ነው የጀመሩት። መጀመሪያ በተውሂድ የራሳቸውን ቁረይሾችን ነው መታገል የጀመሩት። መጀመሪያም ጦርነቱ የተካሄደው ከቁረይሾች ጋር እኮ ነው፣ ከራሳቸው ከአረቦቹ ጋር ማለት ለምን መሰረቱን ጠብቆ አንድነቱ እንዲመጣ ይሄ ነዋ በተውሂድ።
በተው መጀመሪያ ማህበረ ቅዱሳንን ከመታገል በፊት ወይ እሱንም እየታገል ውስጥ ላይ ግን ብዙ ትግል ይጠይቃል። በጣም ብዙ እልህ አስጨራሽ ትግል ያለው ከማህበረ ቅዱሳን ከሚያመጣው መዘዝ በላይ ማን ያመጣው ነው? ንጉስ የሚፈጥረው፣ ገታ ያመጣው፣ ደገር ያመጣው፣ መርሳ ያመጣው፣ ቃጥባሪና የመሳሰሉት ያመጣው ይሄ ነው ጉድ ያመጣብን። በውስጣችን የተቀበረ ፈንጅ እኮ ነው አህባሽ። እዚህ ተቀምጦ እዚህ አንተ ነገር እያለ አደጋ የነዛ ተላላኪ እነዚህ ናቸው። እነዛም የሚያጠቁን እኛን ውጭ ላይ ያለ ማህበረ ቅዱሳን ብሎ የሚያጠቃህ በማን ነው? በማን ነው? ትምታግ የሆኑ የድሮ ሱፍዬ ተለኩሶበታል። ይሄ ዋሃብዬ ሁሉ የሚጽፉ ጽሁፍ ለራሱ የሚሰሩ ስራ መጀመሪያ እንደው ሱፍዬ ነው መጥራት ያለበት ማለት ነው። ሱፍዬና ኢኽዋን አምሳሉ መሐመድ ሱሩር፣ መሐመድ ሱሩር ዘይኑል ዓቢዲን እዚህኛው ላይ ነው። 72ኛ ጥያቄ هل يوجد على الساحة ሸህ ለመሆኑ በመድረክ በዚህ በኡማው መካከል ይገኛለን? وخاصة عندنا في السعودية በተለይ ስዑዲ ላይ እኛ ሀገር እዚች ስዑዲ ላይ مناهج مخالفة لمنهج السلف አሏቸው። የሰለፎችን መዝሀብ የሚቃረን እንደው መዝሀብ አለ እንደ ስዑዲ ላይ አሏቸው። رحمهم الله تعالى አላህ ይዘንላቸውና ሰለፎቻችንን። وهل يوجد على الساحة ለመሆኑ በኡማው በህዝብ መካከል በማህበረሰቡ መካከል እንደው ይገኛለን? وخاصة عندنا في السعودية በተለይ እኛ እዚች ሰዑዲ ላይ ይኖራል። ምን مناهج የተለያዩ መንሃጆች مخالفة لمنهج السلف የሰለፎችን ጎዳና የሚቃረኑ ጎዳናዎችን የሚከተሉ ጀማዓዎች ይኖራሉ እንደ ሸህ አሏቸው። ገብቷቸዋል አይደል? አንድ ያዝ ጥያቄ وكيف يكون التعامل እንደው ቢኖሩስ እነሱ ጋር ያለው እንቅስቃሴያችን እንዴት ይሆን? مع هذه المناهج ከነዚህ መናሃጆች ጋር ያለን ግንኙነት እንዴት ነው? ودعاتها ከዳዒዎቿስ ጋር እንዴት ነው መኖር ያለብን? ካሉ አሉ ካሉስ እንዴት ነው ከነሱ ጋር መኖር ያለብን አሏቸው። جواب መልሱ አይሸህ لا يوجد عندنا እኛ ዘንድ የለም አሉ። የለም እኛ ዘንድ ولله الحمد ለአላህ ምስጋና ይገባውና የለም። في هذه البلاد السعودية ስዑዲ ውስጥ የለም። مناهج مخالفة لمنهج السلف የሰለፎችን ጎዳና የሚቃረን መንሃጅ የለም አሉ። كلها بلاد سلفية ሁሏም የሰለፍያ አገር ናት። ጅዳም ብትመጣ፣ ጣኢፍም ብትሄድ፣ መካም ብትሄድ፣ መዲናም ብትወርድ፣ ሪያድም ብትሄድ፣ ደማምም ብትሄድ እነዚህ ሁሉ የምን ሀገር ናቸው ማለት ነው? ሰለፍያ በሰለፍያ ጥላ ስር ያሉ ናቸው ነው እኮ። በሰለፍያ ጥላ ስር ነው። ዑለማዎቹ ከላይ ያሉ ምንድን ነው? ሰለፍያ ዑለማዎች ናቸው የሚያስተዳድሩት ምንም ይሉት ምንም ይሉት። ነገር ግን ይሉሃል፣ ይኸው አብሽር እንዴ እንዴት ልትል ትችላለህ። ቅር ብሏል። ይኸውልህ كلها بلاد سلفية ولكن እንግዲህ በስድራት የሚመጣ ነገር ሁሉም ሰለፍየ ነው ተብሎ ስንት ኢኽዋን እነ ሰልማን አልዓውዳ እያሉ እዛ እነ ስንቱ እነ ማን አይዱል ቀርን የሚሉ ቀረን የሚባል አይዱል ቀርን ተቀይሬያለሁ ብሎ ነበር። ተውበት አድርጌያለሁ ብሎ ነበር። ምን እንደደረሰ ከምን ወደ ምን ተውበት ያው ኢኽዋንን ትቻታለሁ ሲያሳ ነጃሳ እያለ ነበር። ኸቢተ ነጃሳ እያለ ነበር። እያወጡበት ነው ንግግሩ። ድሮ ለኦርዶጋን የሰጠውና አሁን ስለ ኦርዶጋንን ችብችብ አድርጎታል። አሁን ኡማን የጨፈጨፈ ደም መጣጭ እያለ ማለት ነው። ድሮ ደግሞ ደውላ እስላሚያ አላህ እንደው ትልቁ ኸሊፋ እያለ ተናግሯል። ሲመጣ አሁን ምን ጠራ ካሉ እኮ አሁን ከኢኽዋን ወጣን ነው የሚሉት። ከኢኽዋን ወጣን፣ ነገር ግን ከሆነ ቦታ ወደ ሆነ ቦታ እነ እንትና ማለት ሱሩርያዎች አይነት ማለት እኮ ነው። ወደ ቁጥብያ ወደ ሱሩርያ ይመጡና መጣን ይላሉ፣ መጣን ይላሉ። ከኢኽዋን ወጥተው ግን እባሰ ነገር ውስጥ ይዘፈቃሉ። ولكن ነገር ግን قد يوجد فيها እዚች ሀገር ውስጥ ይገኛል። من هو دخيل መጤ እንግዳ ሰርጎ ገብ ማለት ነው። دخيل دسيس دسيس ሰርጎ ገብ ይኖራል። ليس من أهلها ከአህሏ ያልሆነ ከውጭ ሰርጎ ገብ ሊመጣ ይችላል። وهو يحمل ተሸክሞ ሰርጎ ገብ ሊገባ ይችላል። أفكارا مخالفة ተጻራሪ አካሄድ ተሸክሞ ሊመጣ ይችላል። ከየት? ከውጭ ማለት ነው። ማንን ይመስል? ባይ ቆይ ልቅረው መሰለኝ ይሄ ነገር ልቅረው ዝም ብዬ።
وقد يتأثر به እና በዚህ ሰው ከውጭ ሰርጎ ገብ ሊመጣ ይችላል። ويحمل أفكارا مخالفة ተጻራሪ ተቃራኒ የሆነ መንሃጅ ተሸክሞ ሊመጣ ይችላል። አዎ ይህንን ያደረጓቸው حتى ጃሚዓ ውስጥ እስከ መግባት ማለት ነው። ኢኽዋንነትን ይደብቁና ይወዳደሩ ይገቡና ከዛም በኋላ ፊክራቸውን መርጨት ይጀምራሉ። እንደዛ እኮ ነው ያደረጉት በየከተማው ወጣቱን ስልብ ያደረጉት፣ ወደ ኻሪጅይነት ያመጡት፣ ወደ ሊበራሊስትነት ያመጡት። እነ ሰልማን አልዓውዳን የሚከብና ታላላቅ ሊቃውንቶችን የሚከብ ይለያያል የተባለው እኮ ለዚህ እኮ ነው። ብዙ ደረሳ የሚኖረው ሰልማን አልዓውዳ በጣም ማለት ነው። ህዝብ ይጨናነቃል ይላሉ መስጂድ እሱ ዳዕዋ ሲያደርግ። አዎ ያለ እና አምር ካሊድ አሁን አምር ካሊድ ሲገባ መኪና መንገድ ሁሉ ይዘጋጋል። ተመልከት። ግን እንድች የሚያውቅ አይደለም። እንደው አንድ የሀበሻ ተማሪ ትችላለች ከሱ እንኳን እነዛ ትልልቅ ጀበል የሆኑ ዑለማዎች። ሰው ግን ወሬ ይወዳል፣ ወሬ ይወዳል። ሰው የማይከፋ ጠንከር የማይል ሱሪ የለበሰችዋን ሴት አብሮ ቁጭ አድርጎ ነው የሚያወራው ዳዕዋ ሲያደርግ። አብሮ ሴቶች መካከል ሊሰበስብና እህ እንዴት ነው ምን ታያለሽ አንቺ እህቴ በዚህ ሰዓት እኮ ይልና ይሰጣል፣ mic ይሰጣል። አብረው ያወራሉ፣ ይወያያሉ፣ ይመቻቸዋል ማለት ነው። ይሄ አሁን ጥሬ ማህበረሰብ አይደል እንትና መጣ ያሉለት ምንም አይነካበትማ። ጫቃሚውም ይሄዳል፣ ጫቱን ይዞ አምባውን ይዞ ቁጭ ይላል። ምንም ችግር የለበትም። ማንም አይናገረው። በቃ ዝም ብሎ ግብስብስ እንትን ያ وقد يتأثر به በሱ ደግሞ ተጽዕኖ ስር ይወድቃል። بعض أبناء هذه الدولة بهذه البلاد የዚች ሀገር ትውልዶችና ልጆቿ በዚህ ሰው ተጽዕኖ ስር ሊወድቁ ይችላሉ። አዎ ይሄ ሊኖር ይችላል እንጂ በቋሚነት ደረጃ ግን ኢኽዋን የሚመራው ሀገር አይደለም፣ ወይንም ሱፍይ የሚመራው ሀገር አይደለም፣ ወይም ሱሩርያ የሚመራው ሀገር አይደለም። ሀገሩ የሰለፊዮች ነው። ሰለፊዮች ናቸው የሚያስተዳድሩት። ዑለማዎቿም ደርስ የሚሰጡትም የሚያስተምሩትም የሚፈትኑትም የሚያሳልፉት ብዙዎቹ ምንድን ናቸው? ታላላቆቹ ሊቃውንቶች ናቸው። ውጭ ድሮ እኮ አንተ ጃሚዓ ውስጥ ራሱ የነበረው እነ መሐመድ አማን አልጃሚ እነ ኢብኑ ባዝ ነበሩ፣ እነ ኢማሙል አልባኒ ነበሩ። እነዚህ እኮ ነበሩ የሚሰጡት። እነሱ የተኳቸው መጡ። ከዛም በኋላ ቀስ ብሎ ደኺል ይገባል። አዎ እነማን መጡ? እነ መሐመድ ሱሩር ዘይኑል አቢዲን ሸጎጥ እያሉ መጡ። ቀስ ብለው ማለት ነው እየፈለፈሉ መጡ። عن حسن ظن የዚች ሀገር ልጆችም ሊከተሉት ይችላሉ። ይህን ሰርጎ ገብ عن حسن ظن በጥሩ አሳብ ጥሩ ሰው ሊሆን ይችላል፣ ለዲኑ ይቆረቆራል በሚል وجهل بواقعه የሰውየውን ተጨባጭ ካለማወቅ የተነሳ ዝም ብለው በጭፍን ሊከተሉት ይችላሉ። ولذلك ለዚህም ነው نوصي أبناءنا ልጆቻችንን አደራ እንላለን أن يكونوا على حذر በጥንቃቄ ላይ እንዲሆኑ من هؤلاء وأمثالهم እነዚህንና የእነሱን ቢጤ وألا يمنحوا ثقتهم አመኔታን እንዳይሰጧቸው لكل وافد ለማንም እንግዳ አመኔታ እንዳይሰጡ እንደው ሰርጎ ለገባ ሁሉ ለመጣ ሁሉ وهم لا يعرفون عقيدته አቂዳውን የማያውቁትን واتجاهه አቅጣጫውን የማያውቁትን ሰው እንዳያምኑ ولا مستواه العلمي የዕልም ደረጃውን የማያውቁትንም ሰው ዝም ብለው አመኔታ እንዳይሰጡት ولا من أين تلقى العلم ዕልም ከየት ያዘ ከተክፊር ነው ከምንድን ነው የያዘው የሚባለውን ሳያውቁ ዝም ብለው እንዳይከተሉት لأن فاقد الشيء لا يعطيه የሌለው መስጠት አይችልምና የሌለው ጋር መቀመጥ የለባቸውም። هذه البلاد ይህች ሀገር بلاد نجد ማለትም ነጅድ ሀገር እኛ ያለንባት ሀገር كانت متفرقة ድሮ የተበታተነች ነበረች። كل قرية تحكم نفسها እያንዳንዷ መንደር ራሷን ታስተዳድር ነበር። وكل قرية تقاتل القرية الأخرى አንዷ መንደር ሌላዋን መንደር ትወጋት ነበር፣ ትጨርሳት ነበር። ولما من الله على هذه البلاد አላህ سبحانه وتعالى በዚች ሀገር ላይ ጸጋውን ሲለግስ بظهور الشيخ الإمام المجدد ታላቁን የተሐድሶ ሰው ታላቁን ሸኽ ሸይኹል እስላም ሙሐመድ ብን አብዱልዋሃብን رحمه الله አላህ سبحانه وتعالى አመጣላት። ودعا الناس إلى توحيد الله ሰዎችን ወደ አላህ سبحانه وتعالى በብቸኝነት አምልኩ ብሎ ጥሪ ያደረገ وإلى دين الله الذي جاء به رسول الله صلى الله عليه وسلم ወደ አላህ سبحانه وتعالى ዲን የሰው ልጆች እንዲመጡ ነቢዩ عليه الصلاة والسلام ይዘውት ወደ መጡት وإلى دين الله ወደ አላህ ዲንም ጥሪ ያደረጉ الذي جاء به رسول الله صلى الله عليه وسلم መላእክተኛው ይዘውት ወደ መጡት ونبذ الشرك ሽርክን ተው ብሎ ጥሪ ያደረጉ البدع ቢድዓንም ተው ብሎ ጥሪ ያደረጉ والخرافات ጭብጠቢስ መሰረተ ቢስ የሆነን ነገር ተው አለ። والرجوع إلى الدين الصحيح ወደ ትክክለኛው እምነት እባካችሁ ተመለሱ ብሎ ዳዕዋውን አደረገ። ያ እስከመጣ ድረስ ኡማው ተበታትኖ ነበረ። ይህ ታላቅ ሰው።
وقد من الله ልክ ነቢ عليه الصلاة والسلام ሲያገኟቸው ተበታትነው ነበር ያገኟቸው አይደል? እንደዚህ ነው። አላህ سبحانه وتعالى على رأس كل 100 سنة በየ100 ዓመቱ አላህ سبحانه وتعالى ለዚች ኡማ من يجدد ይልክላታል። من يجدد لها دينها ዲኗን የሚያድስላት እንደተባለው ማለት። وقد من الله አላህ سبحانه وتعالى እንደዚሁ ለገሰ። ተመልከቱ፣ ሸይኹል እስላም ሙሐመድ ብን አብዱል ወሃብ አላህ ብቅ አደረገ። የት? ሳዑዲ ምድር ላይ ማለት ነው። ይችን አንድ ያዘ። وقد من الله አላህ سبحانه وتعالى ለገሰ على أسرة من الحكام ገዢውን ደግሞ አስተዳደር ታላላቅ እነዚህን ገዢዎቹን ደግሞ አመጣቸው። على أسرة من الحكام ገዢ የሆኑትን የእነሱን ቤተሰቦች وهم آل سعود አሉ ስዑዶችን አመጣ። አሉ ስዑዶች ደግሞ የሆነች መንደር እያስተዳደሩ ነበር። እነሱ ማንን ተቀበሉ? ሸይኹል እስላም ሙሐመድ ብን አብዱል ወሃብ። ይሄ አቂዳ ትክክለኛ አቂዳ ነው። በዚህ ላይ ሆነን እንዋጋ፣ እንታገል፣ የተበታተነውን አንድ እናድርግ፣ ይህንን ኹራፋት ሁሉ ድምጥማጡን እናጥፋልና ዳዕዋ አደረገላቸው። እሺ አሉ፣ ተቀበሉ፣ አቂዳውን ያዙ። ከዛም በኋላ ገቡበት። አላህ ረዳቸው፣ ተቆጣጠሯት። ያ አላህ وقد من الله على أسرة من الحكام። አየህ ምን ያስፈልጋል ማለት ነው። ዳዕዋ ብቻውን አይደለም የሚሄደው ያስፈልጋል፣ የግድ ነው። አየህ ብቻቸው ሙሐመድ ብን አብዱልዋሃብ ብቻቸውን አይደሉም። አላህ سبحانه وتعالى ሰጣቸው። አንድ መንደር ላይ የሚያስተዳድር የነበረ ዳዕዋ አደረጉላቸው። ኹጥባውን ሰምታችኋል፣ ምን አይነት ኹጥባ እንደሚያደርግ። እኛ አምስተኛ መዝሀብ አላመጣንም። ሙአሲሷ ማለት ነው ሳውዲ አምስተኛ መዝሀብ አላመጣንም። ኢማሙ ሻፊዒም የኛው ናቸው፣ ኢማሙ አሕመድም የኛው ናቸው፣ ኢማሙ ማሊክም የኛው ናቸው፣ አቡ ሐኒፋም እንደዚሁ። እኛ አዲስ መዝሀብ አላመጣንም። አንድም መዝሀብም ተከተሉ አንልም። ما صح من حديث رسول الله صلى الله عليه وسلم ያዙ። የባለስልጣን ንግግር እኮ አይመስልም። ትልቅ ዓሊም ተቀምጦ ዳዕዋ እያደረገ ነው የሚመስለው አነጋገሩ። መንሃጃችን ሰለፊያ ሰለፊዮች ነን ይላል። እኛ ሰለፊዮችንም መንሃጀ ሰለፍን بفهم السلف ቁርአንና ሐዲስን የምንረዳ ይሄ መረጃ ካለ أهلا وسهلا على العين والرأس። እንዴት ደስ ይላል። ባለስልጣን እንደዚህ ሰለፍያ መንሃጅ ገብቶት ስልጣን ይዞ እሱም ምድር ላይ ለማዋል ሲሯሯጥ ስትመለከት እንዴት ይናፍቃል መሰለ። وقد من الله على أسرة من الحكام ከሑካሞች ከገዢዎች ደግሞ የገዢዎችን ቤተሰቦች አላህ سبحانه وتعالى ለገሰ። وهم آل سعود አሉ ሰዑድ ናቸው። وكانوا يحكمون قرية من القرى አንዲትን ከተማ ያስተዳድሩ አንዲትን እንትን ወይንም አንዲትን መንደር ያስተዳድሩ ነበር። ولكن الله ነገር ግን አላህ من على جدهم በአያታቸው ላይ አላህ سبحانه وتعالى ለገሰው። فناصر دعوة الشيخ ሙሐመድ ብን ዓብዱልወሃብን አገዘ። ይችን ዳዕዋ ከጎኗ ቆመ። وجاهد معه ከሸይኹል እስላም ጋር አብሮ ከጎኑ ቆመ። አብረው ታገሉ። فاجتمع جهاد العلم وجهاد السيف። አየህ ሁለቱ ሲከማቹ ጥግ ደረሱ። የዕልም ጂሃድና የሰይፍ ጂሃድ ጎን ለጎን ሄዱ። ይሄ ጦር ይመራል፣ እነዛ ዳዕዋ ያደርጋሉ። በሁለቱ ገቡበት ሱፍየት የታባቱ እንዳለ ቅቤ የሚቀባ ድንጋይ ዛፉ እንትን ክር እየታሰረበት ስንት ሆኖ ነበረ? ስንት ሆኖ ነበር? ጥርቅ እጥብ አደረጉት። አሁን እኮ አህባሽ የምታለቅሰው ወዳ መሰለህ እንዴ? ካፊር ነው፣ የሸይጣን ቀንዴ ነው፣ የሸይጣን ጅራት ነው እያለ ትሳደባለች አይደል? እንደዛ እኮ ነው የምትሳደበው መሐመድ ብን አብዱል ወሃብ ጥርግርግ አድርጓቸዋልና ነው። ምድረ ሱፍያ የታባቷ አየህ ብትኖር ኖሮ አሁን ምን ይሆን ነበር ማለት ነው? እንዳለ ዶሪህ በዶሪህ የሐምዛ ቀብር እዚህ ነው፣ የሙሳይብ ቀብር እዚህ ነው፣ የእንትና ቀብር እዚህ ነው። ዶሪህ በዶሪህ አድርገው የሚመጀኑበት ቀን እንግዲህ በእያንዳንዱ ቀን ራሱ ቢሰጥ አይበቃም። እያንዳንዱ ቀን ዛሬ የሐምዛን ቀብር፣ ነገ የእንትናን ቀብር፣ ነገ የእንትናን ቀብር ቢባል ራሱ አመቱ አይበቃም። እንግዲህ በቀን 3 4 ዶሪህ ካልተሄደ በስተቀር እንደዚህ ሊያደርጉት ነበር። ይቺ እኮ ስለቀረች እኮ ነው። ይቺ ቀርታለች። አየህ ለዚህ ነው አከፈሩት፣ እንዳለ አከፈሩ። ያላቸው ይሄ ነው። ሲናደድ ሰው የሚያከፍር ሰው ምንም ሚዛን የሌለው ሰው እኮ ነው። ለማንኛውም فاجتمع جهاد العلم وجهاد السيف አንድ ላይ ተሰባሰቡ። حتى دخلت البلاد ሀገሪቱ ገባች። في أمن ሰላም ጸጥታ፣ واستقرار መረጋጋት ውስጥ ገባች። ሀገሪቷ ተረጋጋች፣ ሰላም ሰፈነ። ከመንደር መንደር ከአካባቢ አካባቢ መንቀሳቀስ በነጻነት ተጀመረ። وذهبت عنها العادات الجاهلية የጃሂልያ ተለምዶ عادة culture ኣቸው ዱቄት የታባቱ አፈር ድቻ በሉት። والتقاليد الباطلة መጥፎ የነበረ ተለምዶ አለ፣ የባህል አይደል እንዴ? ባህል አለ ሀገራችን ጅራፍ የምናንወጋው ለልደታ ንርፎ የሚቀቅል ሙስሊም ማህበረሰብ እኮ ነው ያለው። ሙስሊም የሚባል ማለት ነው። ለልደታ ንርፎ የሚቀለቅል ጉንፋን ለመሸኘት ምን ይቀቅላሉ? ንርፎ ቀቅለው እንጥፍጣፊ ደፍተው ያለ ትልልቆቹ ትልልቅ ሰው ማለት ነው። ይሄ ነው እምነት ነው ያለው። በመጋረብ ቡሄ፣ የአማች ቡሄ፣ የልጅ ቡሄ እየተባለ የመስቀል ጊዜ ይከበራል አውቃለሁ። ቅቤ በሬ ሻኛ ይቀባል። ስንት ነገር ይደረግ። መስቀል ማለት በእነሱ ምንድን ነው? የመስቀል ብርሃነ ስቅለቱ ብርሃነ ትንሳኤው እያሉ የሚሉት እኮ ነው። ለመስቀል በመስከረም 17 16 እና 17 ነው። አሁን ይሄ የወጣለት የነሱ በዓል እጥግ የደረሰ የነሱ በዓል ምን ያክል እንዳሸከሙን አስበው፣ እንደው ምን ያክል ጭነቱን አናታችን ላይ እንዳስቀመጡት ማለት ነው። ጥንቅሽ ከዛ በፊት አይበላም። አሆያ ሆዬ እንደሚዞር አውቃለሁ። ሙስሊም ራሱ የሚዞርበት የሙስሊም አሆያ ሆዬ በቆሎ ልመና ምንድን ልመና ምን የሚደረግ አሆያ ሆዬ ማን ነው? አሆያ ሆዬ እነሱ እኮ ነው፣ እነሱ እኮ ነው። ግን ሙስሊሙ ይላል። ምን አይነት ባህል ይሄ? ተቃሊደን ጃሂልያ እነሱ ዘንድ አለ እያልኩ አይደለም፣ ግን ተቃሊድ አለ። ሙስሊሙ ማህበረሰብ ዝም ብሎ ወርሶ ይቀመጣል። ያንን አንድ ዓሊም አንድ ታላቅ ሰው ሲመጣ ከሸሪዓ ጋር ይቃረናል እያለ ያስወግዳል። እዛ ጋር ነው እንግዲህ ትግል የሚገጥመው። ሸኽም እዚህ ጋር ነው። ወذهبت عنها العادات الجاهلية የጃሂልያ ተለምዶ ተወገደ ከዚች ሀገር ላይ። ወተቃሊዱል ባጢላ ብልሹ የሆነ ተለምዶ ለቀቃቸው። ወኡዚለት ሚንሃ ልቢድዑ ቢድዓዎችም ተወገዱ ተጠረጉ። ወልኹራፋቱ ኹራፋቶች፣ ወሽርክያት ሽርክያቶች ተጠረጉ ታጠቡ። ፈተዋሐደት ልቢላዱ ሀገሪቱ አንድ ሆነች። ተሕተ ራየቲ ላ ኢላሃ ኢለላህ ሙሐመድን ረሱሉላህ። ባንዲራው ምንድን ነው የሚለው? ላ ኢላሃ ኢለላህ ሙሐመድን ረሱሉላህ በሚለው ባንዲራ ስር፣ በዚህ ስር ሁን። ዋናው የእምነቱ መፈክር አድርገው እየነገሩ በላ ኢላሃ ኢለላህ ባንዲራ ስር ማለት የዛሂሩ ባንዲራ ብቻ እኮ አይደለም። የተፈለገው ምኑ ነው? ላ ኢላሃ ኢለላህ ስር ሙሐመድ ረሱሉላህ በዚህ ስር አብረን ተንቀሳቀስ ተዋሐደ፣ አንድ የሆነች ሀገሪቷ። ወስተተበ ልአምኑ ጸጥታም ሰፈነ። ወሐሰለት ልእኹዋ ወንድማማችነትም ተገኘ በይነ ናስ በሰዎች መካከል ማለት ነው። እስተተበ استتب استتباب። واجتمع أهل القرى የመንደር የከተማ ሰዎችም والمدن የትልልቅ ከተሞችም ሰዎች ተሰባሰቡ። على دولة واحدة በአንድ ሀገር وأمة واحدة አንድ ህዝብ ሆነው ተሰበሰቡ ይሉናል። لكن ነገር ግን لا تنسوا አትርሱ አትርሱ ወንድሞች أن الأعداء ጠላት لا يزالون يتربصون ለእኛ يتربصون الدوائر የጊዜ ለውጥን እየተከታተሉልን እየጠበቁልን ነው። يتربصون እያደቡ እየተከታተሉ ነው። መቼ እንገልብጣት ይችን ሀገር፣ መቼ እናተራምሳት፣ መቼ ውጥንቅጧን እናውጣው እያሉ። አዎ ደግሞ የሚዞረው ውጭ ላይ ያሉት አውሮፖች አይደሉም የሚመጡት፣ ኢኽዋን እዚሁ የነሱ ዲጂኖ የነሱ መምቻ ማን ነው? ኢኽዋን። ኡማውን ማተራመሻ ኢኽዋን። لكن ነገር ግን لا تنسوا አትዘንጉ እንዳትረሱ أن الأعداء ጠላት لا يزالون ጠላቶቻችን لا يزالون አይወገዱ يتربصون ምን ማለት ነው? يتربصون እየተጠባበቁ ነው። ምንድን ነው የሚጠባበቁት? የጊዜ ለውጥን الدوائر يتربصون الدوائر የጊዜ ለውጥን የእኛን ውድቀት ማለት ነው እየጠበቁ ነው። ويريدون ይፈልጋሉ أن يفرقوا هذا الاجتماع ይህንን አንድነት ይህን በተውሒድ ጥላ ስር የተሰበሰበውን ስብስብ ብትንትኑን ማውጣት ይፈልጋሉ። يبثون هذه التفرقة ለዚህ ነው ይችን የመበታተኛ ስልት ይረጯታል። بين هذه الأمة በዚች ኡማ መካከል ምን ብለው ይጀምራሉ? ይሄ የአሜሪካ ተላላኪ እንደዚህ ነው፣ ይሄ ሲጋ ይሄ ከሴት ጋር እንትን እያለ ይሄ ከእንትን ጋር እየተጨማለቀ አንድ ላይ አንድ ጊዜ እንትን ካሉ በኋላ ብትንትኑን ያወጡና እንደ ሱሪያ በለው። ከዛም በኋላ ቀቢላው ራሱ ከራሱ ለመከላከል ይጀምራል። ቀቢላ የራሱ ይታጠቃል፣ የራሱ ይዛል፣ ያኛው ቀቢላ የራሱ ይዛል፣ ይሄኛው ቀቢላ የራሱ ይዛል። ማንም እንዳይደርስ እኔ ቀቢላ ጋር ክብሬን እንጠብቃለን። መጫረስ ነው። እንደገና መልሰው ወደ ጃሂልያ ማለት ነው።
ይህን እኮ ነው የሚያደርጉት። ያደረጉትም ይሄን ነው፣ ያየነውም ይሄን ነው። ይሄን ነው እንደው በተጨባጭ ምድር ላይ በተጨባጭ ያየነው ይሄንን ነው። ኢኽዋን የሰራው ማለት ነው። ሊቢያን ሲሰነጣጥቁ ሲከፋፍሉ፣ ሱሪያን ሲከፋፍሉ፣ የመንን ከፋፍለው እነሱ ናቸው የጀመሩት። አብዮትን አፈነዳን አሉ። ለሁትዮች ያስረክበው ድራሻቸው ጠፋ። ይሄን ያደረጉት እነሱ ናቸው። ኢራቅን የሚበታ እነሱ ናቸው። እነሱ ውጤት ነው ይሄ ሁሉ። يبثون هذه التفرقة ይችን መበታተን መሰነጣጠቅ የምትለዋን ምን ያደርጋሉ? ይበተናሉ፣ ያሰራጫሉ። بين هذه الأمة በዚች ኡማ መካከል ያሰራጫሉ። في هذه البلاد በዚች ሀገር بما دسوه አስርገው ባስገቡት ማለት ነው። دس ማለት ምንድን ነው? አስርጎ ማስገባት ነው። دسيس ምንድን ነው? دسيس ሰርጎ ገብ ነው አይደል? دس دسوا دسه ማለት ምንድን ነው? አስርጎ አስገባ ማለት በድብቅ ማስገባት እኮ ነው። ቀብረህ ማስገባት ነው። አመለካከትህን ከላይ ጥሩ ሰው ትመስልና እያሰለጠኑ ይለቃሉ። بما دسوه አስርገው ባስገቡት ነገር ምን ያደረጉ? يبثون ይረጫሉ፣ ይበትናሉ። هذه التفرقة ይችን መለያየትን بين هذه الأمة በዚች ኡማ መካከል في هذه البلاد በዚች ሀገር ላይ بما دسوه አስርገው ባስገቡት من مبادئ ومناهج غريبة من مبادئ አጀማመር ومناهج መንሃጅ غريبة እንግዳ የሆነ مشبوهة የተበላሸ የሆነ የተበከለ የሆነ። مبادئ ምንድን ነው? ጅማሮ መነሻ፣ መናሂጆች غريبة እንግዳ የሆኑ ሸሪዓ የማያውቀው ነገር አዳዲስ ነገር ያመጣሉ። ይህን ያመጣሉ። مشبوهة ምንድን ነው? مشبوهة የተበላሸ የተበከለ። ይህንን በዚህ ነገር يبثون ይረጫሉ፣ ያሰራጫሉ። تقبلها بعض الشباب ከፊል ወጣቶቻችን ደግሞ ይህን ተቀብለዋል። አየህ አንድ ነን ብለው ነበር አይደል ሸህ ውስጥ ላይ ግን እንደዚህ አይነት ነገር አይጠፋም። ነብዩ መካከል እኮ ሙናፊቅ ነበረ። ነብዩ መስጂድ ውስጥ አብሮ እየሰገደ አብሮ ጂሃድ እየወጣ ما رأينا مثل قرائنا هؤلاء ምን እያሉ ማለት ነው? أرغب بطونا ولا أجبن عند اللقاء ولا أكذب ألسنا ቀጣፊ ውሸታም ፈሪዎች እንደነዛ አላየንም እያሉ በሰሃቦች ሲቀልዱ የነበረው አብረው የሚሄዱ እኮ ነበሩ። እንደዚህ አይነት ሰው እኮ አይጠፋም፣ አይጠፋም፣ ዝርክርክ አይጠፋም፣ ብልሹ አይጠፋም። እንደዚህ አይነት مشبوهة تقبلها بعض الشباب ከፊል ወጣቶች ተቀበሉ። نسأل الله أن يصلحهم አላህ እንዲያስተካክላቸው አላህ እንለምናለን። وأن يهديهم እንዲመራቸው። لا يريدون بنا إلا الشر በእኛ ላይ ሸር እንጂ አይጠነስሱም። አዎ ወላሂ ሸር እንጂ እንዲያስቡ አድርገዋቸዋል። وإلا لماذا يا عباد الله አለበለዚያ ምን አደረግ? ምን ተሰራ? ሽርክ መጣ፣ ኩፍር መጣ፣ ምን ተደረገ? ነገር ግን ለዚች ሀገር ሸር እንጂ አይጠነስሱም። ሄዶ መጥቶ ኩዌት ይሄድና ይታጠቅ ይመጣና ቡው ያደርጋል፣ ያፈነዳል። ኢራን እኮ አይደለም ሄዶ የሚያፈነዳው ሳዑዲ ጠላት ቢሆን እዚህ አውሮፓ ይሄድም እዛ ሄዶ አይፈነዳም። መጀመሪያ አይፈቀድም አይደል? እንደዚህ አይነት ጂሃድ የለም። እንደው ቢያደርግ ማለት ነው ያንኑ ጥፋቱ ለራሱ እንደው ጥፋትም እኮ ጥፋት ይሻለዋል። ألسنا جماعة واحدة እኛ እንዲህ ጀማዓ አይደለንምን ወንድሞች? ألسنا على دين التوحيد በተውሂድ ላይ በተውሂድ እምነት ላይ አይደልኛ ያለ ነው። على عقيدة التوحيد በአቂዳ ተውሂድ ላይ አይደልኛ ያለ ነው። ألسنا نعيش في الأمن በሰላም በጸጥታ አይደል እየኖርን ያለ ነው። والاستقرار በሰላም ተረጋግተን አይደል እየኖርን ያለ ነው። ما الذي نريد غير هذا ከዚህ ውጭ ቆይ ምንድን ነው የምንፈልገው? ምንድን ነው የሚፈልገው? ለውጥ ይምጣ፣ ለውጥ ይምጣ፣ ይለወጥ ይሄ መንግስት ምንድን ይምጣ? ምን እንዲመጣ? ተውሂድ እየተማርን አቂዳ እየተማርን ምን ይምጣ? ምንድን ነው የምንፈልገው? አሁን እንግዲህ ይኸው የጸጥታ ራሱ መካከለኛው ምስራቅ ውስጥ በጸጥታ አለች የተባለችው ሀገር እሷው ናት። ስንት ሀገር ስንቱ ይጎነትላታል። ይሄዳል፣ እየተደበቀ እየዘረፈ እየበላ ይመጣል። ከዚች ሀገር ካፊር ሳይቀር እኮ ይሄዳል። ካፊር እነ ኤርምያስ እነ ቴዎድሮስ ራሱ ይሄዳል። ሄደው በጉን ጠብቆ ራሱን አሽሮ ለቤተሰቡም ቤት ይገዛል። እዛ ሄዶ መጥቶ ግን እሷን ለመብላት። ما الذي نريد غير هذا؟ لماذا نقبل الأفكار الدخيلة؟ ሰርጎ ገብ የሆኑ አስተሳሰቦችን ለምንድን ነው የምናስተናግደው? والمناهج المستوردة ከውጭ የመጡ መናሃጆችን ያስገባናቸው መናሃጆች مستورد ማለት import የተደረገ ማለት ነው። እንደ ንግድ ዕቃ مستوردة ይባላሉ። የንግድ ዕቃዎች ሳሙናው ምኑ مستوردة ይባላሉ። መንሃጅም እንደዚሁ مستورد ይሆናል። Import የሚደረግ አለ፣ ኤክስፖርት የሚደረግ መንሃጅ አለ። ምን ይሰራልናል مستورد የሆነ? وقول فلان وعلان የከሌ ንግግር የእንትና ንግግር ممن لا يعرف لا بدين ولا بعلم በዲኑ የማይታወቅ፣ በዕልም የማይታወቅ፣ በሱና የማይታወቅ፣ በዓቂዳ የማይታወቅ፣ ولا يعرف من أين تلقى العلم የት እንደተማረ የማይታወቅ፣ وأين درس የት እንደቀራ የማይታወቅ፣ ولا يعرف ما هي عقيدته ዓቂዳው ምን እንደሆነ የማናቀው እንደ ዝም ብሎ حتى ፌስቡክ ላይ ያገኙትን የሚከተሉ አሉ። እንደ ዝም ብሎ ስሜታቸውን ስለኮረኮረላቸው ብቻ ማለት ነው። ثم نتلقى ما يقوله እሱ የሚለውን ከዛ ልንቀበል፣ ونتبناه እሱን የራሳችን እምነት አድርገን ልንወስደው። تبنى ኃላፊነት መውሰድ ማለት ነው። تبنى ማለት እሱን የራሳችን አድርገን ልንወስደው፣ የኔ የኛ የኛ ብለን ንግግሩን ልንቀበል፣ ونتبناه ያንን መንሃጅ ልንከተለው የራሳችን ልናደርገው ምን ይሰራልናል? ونترك ما نحن عليه ያለንበትን ልንተው፣ من الدين الصحيح ትክክለኛ والعقيدة الصحيحة ይህንን ልንተው ምን ነው والمنهج السليم ጤናማ የነበረው መንሃጅ ልንተው ይህንን ልናደርግ ለምን? ኧረ ይቅር። احذروا ተጠንቀቁ፣ من هذه الفرق ከነዚህ ቡድኖች ተጠንቀቁ ወንድሞች። وحذروا አስጠንቅቁም፣ إخوانكم وأولادكم ልጆቻችሁን ወንድሞቻችሁን አስጠንቅቁ ከዚች ጀማዓ። ይችን ጀማዓ በደንብ ማስጠንቀቅ የትም የትም ላይ ብትሆን ማለት ነው። نحن جماعة واحدة እኛ አንድ ጀማዓ ነን። وأمة واحدة አንድ ኡማ ነን። وعلى منهج واحد በአንድ መንሃጅ ላይ ነው። وعلى عقيدة واحدة በአንድ ዓቂዳ ላይ ነው። ودولتنا ولله الحمد አገራችን ይቺ የኛ ሀገር ሳዑዲ دولة إسلامية እስላማዊ ሀገር ናት። والحكم فينا بشريعة الله በአላህ ሸሪዓ እየተዳደርን ፍርድ እየተደረገ ነው። ቃዲ ተቋቁሟል። የውርስም ይሁን የንግድም ይሁን የትዳርም ይሁን የግድያም ይሁን የምን ተቋቁሟል። እዛ እሱ በደለ ሌላ ነው። ሸሪዓው ተቋቁሟል። ቃዲው በደለ የቃዲው ችግር ነው። ነገር ግን ይኸው ተቋቁሟል። በእስላም በሸሪዓ እየተዳደርን ነው። ታዲያ ምንድን ነው? أنا لا أقول እኔ አልላችሁም إننا እኛ كاملون ሙሉ ነን እያልኳችሁ አይደለም። بل عندنا نقص እኛም ዘንድ ጉድለት አለ፣ ጉድለት አለ። لكن نقص دون نقص ነገር ግን ከጉድለት ጉድለት ያንሳልና ትንሽ ጉድለት ነው ቢኖር። ሌላ ቦታ እኮ ዓቂዳ የለም። ዲሞክራሲ ብለው አመጡ። እነ ግብፅ በዲሞክራሲ የሚተዳደሩ ሀገራቶች ናቸው። እነ ሊባኖስ እነ ዮርዳኖስ ዝቅጥ ያሉ ሀገራቶች ናቸው። እስልምናቸው የሚያጠራጥር ማለት ነው። ብዙዎቹ ያሉት በዲሞክራሲ ነው። ሶሻሊዝም ይመጣል፣ ሶሻሊዝም ይንከራተታሉ። ዲሞክራሲ ሲመጣ ደግሞ ዲሞክራሲ ላይ ውስጥ እየተንከራተቱ ነው። እነ ባህራይን ማን በለው ማን በለው በሸሪዓ የምትተዳደር ሀገር እኮ አንድ ያለችው ማናት? አሁን ሳዑዲ ነው። ሌላው እስኪ ተመልከት። እዛ ሀገር ላይ አሁን እነሱ ማንን دولة إسلامية ሊሉ ነው? እኽዋኖችን እስኪ ስማቸው ማን دولة إسلامية ይላሉ? ቱርክ دولة إسلامية مع أنها ديمقراطية ዲሞክራሲ የምትከተል ሀገር ከመሆኗ ጋር፣ የአውሮፓዎች ቅጥረኛ ከመሆኗ ጋር دولة إسلامية እሷ ነው። ሳዑዲ አረቢያ دولة كافرة። እንደዚህ እኮ ነው ያላቸው ውስጥ ላይ ተክፊርዮቹ የነሱ ማለት ነው። دولة إسلامية አሚር የሙስሊሞች አሚር ያለበት ታላቁ خليفة المسلمين ማን ነው? ኡርዱጋን خليفة المسلمين አሉ ሳዑድ አላህ ጥርግርግ ያርጋቸው ይላሉ። ለእነሱ ስላልተመቸች ነው። معروف معروف። بل عندنا نقص ጉድለት አለበት። لكن نقص دون نقص ነው። الحمد لله። الأمر فينا بكتاب الله وسنة رسوله صلى الله عليه وسلم እኛ ዘንድ ያለው ትእዛዝ በቁርአን በሐዲስ ነው። والبلاد كلها من أقصاها إلى أقصاها ከሩቅ ጫፍ እስከ ሩቅ ጫፏ ድረስ بلاد إسلامية تحكم أو تحكم بشريعة الله በአላህ ሸሪዓ የምትተዳደር ሀገር ናት። من أقصاها إلى أقصاها ከታች ከምስራቁ ጫፍ እስከ ምዕራቡ ጫፍ ከሰሜኑ ጫፍ እስከ ደቡቡ ጫፍ ድረስ ሳዑዲ ሸሪዓ ተቋቁሞባታል። በእያንዳንዷ መንደር በእያንዳንዷ ከተማ ቃዲ አለ። በዚህ ነው የምትተዳደረው ይህች ሀገር። አቂዳ በደንብ ዳዕዋ ታደርጋለህ። አቂዳ ትጽፋለህ፣ ይረጭልሃል። አይደለም ዑለማዎቹ ከላይ ያሉ ስለ አቂዳ ነው የሚናገሩ፣ ጠንከር ያለ ነው የሚናገሩ። ይሄ ነው እንግዲህ ያለው። ተግባባን አይደል? من أقصاها إلى أقصاها بلاد إسلامية تحكم بشريعة الله والعقيدة واحدة والمنهج واحد خلفا عن سلف خلفا عن سلف። ከኛ በፊት የነበሩትም እንደዚሁ ነበሩ። ከዛም በፊት የነበሩት እንደዚሁ ነበሩ። ከሸይኹል እስላም መሐመድ ብን አብዱልዋሃብ በኋላ የተተኩት ትውልዶችን ራሱ ስታይ ብዙ ላይ ነው እየተተካኩ። እነ ኢብኑ ባዝ የመሳሰለ ታላላቅ ዓሊም አልፎባታል። እና አሉ ሼኽ መሐመድ ኢብራሂም ታላላቁ ዓሊም ታላቁ። فلماذا ለምንድን ነው نقبل هذه المبادئ እነዚህን መጥፎ ጅማሮች፣ وهذه الأفكار እነዚህን አስተሳሰቦች፣ وهذه المناهج እነዚህን አካሄዶች፣ المختلفة የተለያዩ መንሃጆች፣ والمخالفة የሚጻረሩ፣ للعقيدة ለዓቂዳ የሚጻረሩ መንሃጆች የምንከተለው ታዲያ ለምንድን ነው? ثم كل طائفة منها تأخذ منهج። እንደገና ደግሞ እኮ የሚገርምህ ይሄኛው መንሃጅ ጥለን ሌላ አንድ መንሃጅ እኮ ይምጣ እንኳ አይደለም፣ በተንትኑ የወጣ ሸንተና በዚህ ይጠራል፣ ሸንተና በዛ ሌላ ይጠራል። ثم كل طائفة منها تأخذ منهج እያንዳንዷ ቡድን ደግሞ የራሷ መንሃጅ አላት። وكل طائفة تعادي الطائفة الأخرى አንዷ ቡድን ደግሞ ሌላዋን ቡድን ተቃራኒ ሆና ነው የመጣችው። አሁን ቢመጣ ማን ይመጣል? ሱሩርያ አለ አይደል እንዴ? ኢኽዋን ተክፊርዮቹ ይመጣሉ። ራሱ ዋናዎቹ ማለት ነው። ዋናዎቹ ይመጡልሃል። እነ የነ ቢንላደን አልቃዒዳ ከች ነው የሚለው። ሱሩርያ ለብቻው ከች ነው። እንደገና በናእያ ይመጣልሃል ተከታትሎ ማለት ነው። እነዚህ ናቸው። እያንዳንዱ ደግሞ እንደገና ሌላ ሌላ ግብግብ። እንግዲህ وكل طائفة تعادي الطائفة الأخرى አንዷ ቡድን ሌላዋን ቡድን ትቃወማለች። ونترك المنهج الصحيح السليم እና ونترك المنهج الصحيح السليم ትክክለኛውን መንሃጅ ጤናማውን መንሃጅ እንተው፣ الذي كان عليه آباؤنا وأجدادنا ታላላቅ አባቶቻችንና አያቶቻችን የነበሩበትን አባትና አያትን መከተል በሐቅ ላይ ከሆነ አለ ይመሰገናል፣ ይሞገሳል። ለዚህ ነው አባቶቻችን ሰለፎች እያልን የምንለው። ተግባባን አይደል? إنا وجدنا آباءنا የሚለው የሚወገዘው ቁርአን ያወገዘው በባጢል ላይ፣ በሽርክ ላይ፣ በኩፍር ላይ ስለሆነ፣ አለበለዛ ملة أبيكم ملة واتبعت ملة آبائي ملة أبيكم إبراهيم የአባታችሁን የኢብራሂምን ጎዳና የአባታችሁን የአባት ጎዳና ይከተሉታል። ምን ከሆነ? የተስተካከለ ከሆነ። አባቶቻችን አያቶቻችን ያሉት እዚህ وعاشت عليه أجيالنا ልጆቻችን ትውልድ የኖረበት፣ وبلادنا ሀገራችን ያሳለፈችውን ይህንን ትክክለኛ መንሃጅ እንተውን። أليس هذا نكرانا للنعمة ይህ ጸጋን መካድ አይደለምን? أليس هذا كفرا بالنعمة ይህ ኒዕማን ጸጋን ውለታን አላህ የዋለልንን ጸጋ መካድ አይደለምን? አይደለምን? ነው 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 ራሱ ነው። በቃ ጨርሳለሁ። ከዚህ ቀንሳለሁ። ቂራት ስንተኛው ነኝ? አልጨረስኩም። እኔ ሌላ ነው ልጨርስ የምልህ እዚህ ነው እንዴ? لماذا لا نتذكر نعمة الله علينا አላህ በእኛ ላይ የዋለውን ውለታ ለምንድን ነው እማናስታውሰው? ምን የሚለው አላህ ብሏል፣ واذكروا نعمة الله عليكم የአላህ سبحانه وتعالى በእናንተ ላይ የዋለውን ጸጋ አስታውሱ። إذ كنتم أعداء ጠላታሞች ነበራችሁ። فألف بين قلوبكم በልቦቻቸው መካከል አግባባ። فأصبحتم ሆናችሁ بنعمته በአላህ ጸጋ ውለታ إخوانا ወንድማማቾች ሆናችሁ ብሎናል። አላህ واذكروا ብሏል። ከመለየት አንድነት ሲገኝ የሚገርም ኒዕማ ጸጋ ነው። ይህንን አናስታውስምን? አሉሽ لماذا لا نتذكر نعمة الله علينا ما أشبه الليلة بالبارحة ትናንትናና ዛሬን የዛሬዋን ሌሊትና ትናንትናዋን ምን አመሳሰላት አሉ። وما أشبه اليوم بالأمس ዛሬም በትናንትና ምን አመሳሰለው አሉ። فعلينا أن نستجلي التاريخ ታሪክን እንግለጥ አሉ። እንግለጥ ونقرأ السير ሲራን እናንበብ። ونعرف ما كنا የነበርንበትን እንወቅ። ونعرف ما نحن عليه አሁን ያለንበትን እምንይ። ትናንት ምን ላይ እንደነበሩ ቤተሰቦቻችን እንመልከት። ዛሬ ያለንበትን እንይ። ወደ መገዳደል እንመለስ እንዴ? ወደ መጨፋጨፍ፣ ወደ መጫረስ አቂዳችንን ትተው ሽርክያ ቢድዓ የነገሰባት ሀገር እኮ ናት ያስረከቡን። ታዲያ ለምን ይላሉ ሸህ ሲራን እናንብብ እያሉ ነው ሸህ። أمثال ሙሐመድ ስሩር ዘይኑል ዓቢዲን يحمل አንዳንድ ሰርጎ ገብ ይኖራል። አገሪቱ በሰላም ላይ ነው ያለችው እና ወንድሞችን በዓቂዳ ላይ ነው ያለው።
ليس من أهلها ያልሆነ ሰው ግን ደኺል ሊመጣ ይችላል። ما معنى دخيل ምንድን ነው ደኺል ያልኩት? ሰርጎ ገብ። ሰርጎ ገብ ማለት ምን ማለት ነው? እሺ ያዝልኝ። ለሰርጎ ገብ ምሳሌ وهي يحمل أفكارا مخالفة لمنهج السلف የሰለፎችን መንሃጅ የተቃረነ ሰርጎ ገብ ሊገባ ይችላል። ነገር ግን ሳዑዲ አረቢያ دولة سلفية ودعوتها سلفية ና دولة سلفية ነው إسلامية ና ሰርጎ ገብ ሊገባ ይችላል። የተለያየ ተቃራኒ የሆነ ምን ይዞ መንሃጅ ይዞ ሊገባ ተሸክሞ أفكار ይዞ ሊገባ ይችላል። ማንን ይመስል? أمثال ሙሐመድ ስሩር እብን ናይፍ ዘይኑል ዓቢዲን። ከየት ነው የገባው? ከየት ነው የመጣው? መሐመድ ስሩር ዘይኑል ዓቢዲን አሁን ለንደን ነው የገባው። የሄደው ለንደን ነው። ግን ከየት ነው አመጣጡ መነሻው? የየት ሀገር ሰው ነው? ተናግሬያለሁ እኮ ሶሪያዊ ነው። ሶሪያዊ ነው። ሶሪያ ላይ የእነማን ዋና መሪ ነበር? የኢኽዋንዮች። ታሪክ ዘነጋላችሁ ተናግሬያለሁ እኮ። የኢኽዋን ትልቅ መሪ ነበር፣ ዋና መሪ አለን ያሉት ማለት ነው። መሪያቸው ነው፣ አስተዳደር ነበረ። መጨረሻ ላይ ሲያቸው ፖለቲካቸው አልተመቸውም። ወደ ሳዑዲ ብቅ አለ። ሳዑዲን በሯን ከፍታ ተቀበለችው። ከገባ በኋላ ኑኽባ ምርጥ ምርጥ ሰዎችን መያዝ ጀመረ። ያዘና ኋላ ዑለማዎች ላይ መሰንዘር ጀመረ። መሰንዘር መወርወር ጀመረ። የተናገረው ንግግር እኮ አተራሱ هؤلاء عبيد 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 العبيد وسيدهم ቡሽ። እነዚህ ዑለማ የሚባሉት የባሪያ ባሪያ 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 ናቸው። አለቃቸው ቡሽ ነው ይላል። ድሮ ድሮ ባርነት ምን ነበር አለ? ቀጥታ ነበር። እንትና እንትና ባሪያ ይባል ነበር፣ ይሸጠው ይለውጠው ነበር። አሁን እኮ ባርነት እንደው ውስብስብ ያለ ነው አለ። እነዛ ዓሊሞች ራሱ የማን ባሪያ ናቸው? የቡሽ ተላላኪ ናቸው። ቡሽ ቀጥታ አያዛቸው። ፈትወ ዳኢማን ቡሽ አይደለም የሚያዘው፣ ቡሽ ንጉሱን ያዘዋል። ንጉሱ ሚኒስቴሩን ያዛል። ሚኒስቴሩ የክልል ያዛል። የክልሉ የዓሊሞቹን ያዛል እያለ በቃ እንደዚህ ትስርስር አድርጎ ባርነት በአሁኑ ሰዓት ያለ ባርነት معقد ያለው እሱ ነው። መሐመድ ስሩር ዘይኑል አቢዲን በ78 ምናምን አካባቢ ዓመት ነው የኖረው። ሞቷል። አሁን ወዴት ሄደ? ለንደን ሄደ። ለንደን ሄደ። አንተ ለንደን ሄድክ፣ እንደው ሐጅ ያደርጋሉ እኮ እያለ ነበር እኮ የሚናገረው። የሳዑዲ አረቢያ መሪዎች ምንድን ነው የሚለው? يحجون إلى البيت الأبيض White House ማለት ነው። بيت الأبيض ነጩ ቤት ማለት ነው አይደል? White House ማለት ነው። إلى البيت الأبيض ወደ بيت الأبيض ወደ አሜሪካ እንትን ማለት ነው ቤተ መንግስት ወደዛ ሐጅ ያደርጋሉ አለ። ቀራቢን ያቀርባሉ አለ። ይሄን ሁሉ የተናገረው በጣም ሰቅጣጭ እኮ ንግግር እኮ ነው ይሄ። ይሄን ሁሉ የተናገረው መሐመድ ስሩር ዘይኑል አቢዲን እሱ ለንደን ሄደ፣ እነሱ አንተ የሚሄድክባቸው ካፊሮች ናቸው፣ እነዚህ የሚሄዱበት ካፊር ነው። ታዲያ በሁለቱ ካፊሮች መካከል ምን የአሜሪካ ካፊር የለንደን ካፊር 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 ነው። እሱም ራሱ ራሱ ላይ ነው የተጫወተው እኮ። እና ይህ መጥቶ ነው ህዝቡን እንደው ለጉድ እንትን ብሎታል። وكان ነበረ ይህ መሐመድ ስሩር ዘይኑል አቢዲን የሚባለው في منطقة القصيم ቀሲም የሚባለው ክልል ውስጥ ነበረ። ቀሲም የሚባለው ከሪያድ በተወሰነ ርቀት ላይ የምትገኝ ሀገር ናት። وقد بيض እዛ ነው እንቁላሉን የጣለው። وفرخ ፈለፈለም እንቁላሉን እዛው ጫጩት ማለት فرخ ማለት بيض እንቁላሉን እዛ አንጠባጠበ። وفرخ እንደዚሁም እዛው ፈለፈለ። ከሱ የወጡት ፍልፍሎች ናቸው። እንግዲህ እነ ሰልማን አልዓውዳ ማን የሚባል የመሳሰሉት የእሱ እንትን ናቸው። አብዛኛው የእሱ ዳዕዋ የሚጋቱ ናቸው። ወጣቸው ብዙ መለመለ ብዙ አወጣ። እነዚህን ይመስል والغزالي ገዛሊይን ይመስል ገዛሊ የሚባለው የድሮ ገዛሊ አለ። ያንኛው ገዛሊ ሱፊ ያለ ገዛሊ የሚባለው የግብፁ አለ። ዩሱፍ አልቀረዳዊ والغزالي المصري እያሉ ኢማሙል አልባኒ ረድ የሚያደርጉበት ገዛሊ ሸኹ ነው ለእንትና ዩሱፍ አልቀረዳዊ ከዚህ ነው። እነዚህ ናቸው እነ ገዛሊ እነ አብድራሂም አጣሓን እነዚህ في منطقة عسيር የሚባለው ቦታ ላይ ነበሩ። ومحمد ቁጥብ ሙሐመድ ቁጥብ እንዲሁም وغيرهم ሌሎችም መካከል ላይ እየገቡ አንዳንድ ሰው እንቁላላቸውን እየጣሉ ሐሳብ እየሰጡ ምን እያደረጉ ወጣቶችን መያዝ ጀመሩ። ለዚህ ነው አብዛኛው አልቃዒዳ ውስጥ እንደው አብዛኛው percent ሽፋን የሚሰጠው የማን ዜጋ ነው? የሳዑዲ ዜጋ። ለምን ሮጠው ሮጠው የሚያርፉት የት ነው? ሳዑዲ። ሳዑዲ መቆጣጠር ትልቅ ነው ለነሱ። መጥተው እንቁላላቸውን የሚጥሉት የት ነው? ሳዑዲ። የሚፈለፍሉት እዛው ሳዑዲ።
የሚገርም ውለታ እኮ ውላላቸዋለች። وما زال نظراؤهم ቢጤዎቻቸው አልተወገዱም። من قيادات የተለያዩ መሪዎች وأعضاء الإخوان المسلمين የኢኽዋን አልሙስሊምን አባላቶች አሁንም አልተወገዱም። እዝችው ሀገር ላይ እንቁላላቸውን እየጣሉ እየፈለፈሉ ነው። موجودون አሉ አሉ። والذين أحسنت إليهم هذه الحكومة السعودية ይቺ የሳዑዲ አስተዳደር ውለታ የዋለችላቸው وفقها الله لكل خير አላህ ኸይርን ይወፍቃትና ውለታ ውላላቸዋለች። እዛ አገራቸው ላይ መቀመጫ ሲያጡ ስደት ብለው ወደ የት ነው የሚመጡት? ወደ ሳዑዲ። ሳዑዲ ይመጡና እዚችው ሀገር ላይ ቁጭ ብለው ይቀሰቅሳሉ። ይሄ መንግስት መንግስት መሰላቸው አሜሪካ እየላከው መገልበጥ እኮ ያለበት ነው እያሉ ይነግሩታል። መፈልፈል ይጀምራሉ። ከዛም በኋላ ማለት ነው ነዳጇን ስንት ቦታ ላይ ፈንድተውባታል። ኢራን መታ እሷ ላይ ታፈነዳለች። አልቃዒዳም ተፈጥሮ እዛው መጥቶ ያፈነዳል። እቺ ነገር ማለት ነው። أحسنت إليهم هذه الحكومة السعودية وفقها الله لكل خير فأساءوا إليها ወደ እሷ ግን እንትን መጥፎ እሷ መልካም ዋለችላቸው። فأساءوا إليها ወደ እሷ መጥፎ አጸፋ ሰጡ። እንግዲህ ያጎረሰ እጅ መንከስ ማለት ነው። بأفكارهم በአፍካራቸው ومعتقداتهم በአስተሳሰባቸው ومعتقداتهم በእምነታቸው وفتاويهم በፈታዋቸው التي شوهت على بعض شبابنا በከፊል ወጣቶቻችን ላይ አጠለሿት ይችን ሀገር። فنسأل الله تعالى لنا ለእኛም ولهم الهداية ለእነሱም ሂዳያን ከአላህ እንጠይቃለን። والاستقامة على منهج السلف الصالح በመንሃጅ السلف الصالح ላይ ጽናትን አላህ ይስጠን። አሚን። وهذا من باب النصح للمسلمين ይህ ሙስሊሞችን ለመምከር ነው። حتى يحذرهم الناس ሰዎች እንዲጠነቀቋቸው ነው። መሐመድ ቁጥብ፣ አልገዛሊ አልመስሪ እንደዚሁም ዩሱፍ አልቀረዳዊ የመሳሰሉት እነ መሐመድ ቁጥብ እነ ሰይድ ቁጥብ እነዛ አሉ። እነ መሐመድ ስሩር ዘይኑል ዓቢዲን እነ ሰልማን አልዓውዳ እነ ማን ዓወድ ይባላሉ። እነዚህ እነ ጣሪቅ ሱወይዳን አገር የያዙት እነዚህ አይደሉ ዋና ዋናዎቹ ኢንጂነሮች ናቸው። ኢንጂነር ምናምን እነዚህ በጣም የመዓት ሰዎች ማለት ነው። وهذا من باب النصح للمسلمين حتى يحذرهم الناس ولا يغتروا بخطاباتهم በወሬያቸው በንግግራቸው እንዳይታለሉብን وتآليفهم በኪታቦቻቸው እንደዚሁ ባዘጋጇቸው ኪታቦች። የመሐመድ ስሩር ዘይኑል ዓቢዲን ታዋቂ ኪታቡ ምን ነበረ? መንሃጁል አንቢያ። መንሃጁል አንቢያ፣ መንሃጁል አንቢያ ውጩን ስታየው መንሃጁል አንቢያ في الدعوة የነብያቶች የዳዕዋ መንሃጅ ይላል። የሚያምር ስም ነው ይላሉ። ማን መሐመድ አማን ልጅ ውስጡ ስገባ ግን መንሃጀል አንቢያ አይደለም። ኮተት፣ ፖለቲካ፣ ወሬ፣ ስድብ፣ ዑለማዎችን ማቆሸሽ፣ ማጠልሸት ይሄን ነው እንዳለ ያጨቀው እንዳለ ማለት ነው። በ record ይለቀዋል። ያንን record በትኑት ብለው ሸኽም እኮ ወስያ ተናግረዋል። እንትናቸው ላይ አይደል እዚሁ ዋጅባቸው ላይ እኮ ተናገሩታል። ፈውዛን record ኡን ፈልጉትና በትኑት እና ይቺ ሀገር አሉ واجتمع أهل القرى በሸይኹል እስላም ሙሐመድ ብኑ አብዱል ወሃብ ባደረጉት ጥሪ ልፋትና እንዲሁም ገዢዎች ወይም አስተዳደሩ ባመጣው ትልቅ ጥረት አላህ Subhanahu Wa Ta'ala እነሱን ሰበብ አድርጎ ከተሞችና የተለያዩ ሀገራቶች على دولة واحدة ይቺ ሀገር በአንድ ትውልድ በአንድ አገዛዝ እንድትሆን ተደረገች። وأمة واحدة አንድ ኡማ ሆነች ይላል። ከዛ ቀጥሎ ነው ይችን ቁጥር ያመጣው። አጠር ያለች ናት። ምን አዎ ኢኽዋንዮች እኮ ናቸው፣ ያው ናቸው፣ አንድ ናቸው። አልወጡም፣ አልሸሹም፣ ዘወር አሉ ማለት ነው። በናእያ፣ ቁጥብያ፣ ሱሩርያ ጀምዕዮች ወደ እነየቱ ነው ቀረብ የሚሉት? ወደ ሱሩርያ ነው። ወደ ሱሩርያ። በናእያዎች ምንድን ናቸው? በናእያ ወደ ማን ለጥ ይላሉ? ማንን ነው የሚንተራሱት? ወደ ሱፍያ ነው። እነሱ ሱፍያ ላይ ነው ጋደም የሚሉት።
استتب ማለት ምንድን ነው? አማርኛውን ንገረኝ። አማርኛው ምንድን ነው ያቀረኸው? استتب ሰፈነ። استقرار ምንድን ነው? واحدة على دولة واجتمع أهل القرى والمدن على دولة واحدة وأمة واحدة. ጦረን ዝም ብለን እንቀራለን። 193ኛ ላይ ግቡልኝ። هذا الأمن ይህ ጸጥታ وهذا الاجتماع ይህ ጸጥታና ይህ አንድነት اللذان نعيشهما الآن በአሁን ሰዓት እየኖርናቸው ያሉት ማለት ነው። في هذه البلاد السعودية በዚች በስዑዲ ውስጥ እየኖርን ያለነው። እኔን ተከታተሉ፣ ወደ እኔ ተመልከት። በቃ አበራ አበራ ጠፋ። ግድ የለሽ አትሁኝ፣ አስወጣለሁ። هذا الأمن ይህ ጸጥታ وهذا الاجتماع ይህ ስብስብ ይህ መሰባሰባችን اللذان نعيشهما الآن በአሁን ሰዓት እየኖርናቸው ያሉት ይህ መሰባሰብና ይህ ጸጥታ في هذه البلاد السعودية በዚች በሰዑዲ አገር እየኖርን ያለነው ما حصل አልተገኘም إلا بفضل الله تعالى በአላህ ችሮታ እንጂ أولا وآخرا በመጀመሪያም በመጨረሻም በአላህ سبحانه وتعالى ችሮታ እንጂ አልተገኘም። ثم بفضل تطبيق الشريعة ከዛ ሸሪዓን ተግባራዊ በማድረግና ምድር ላይ በመዋል እንጂ አልተገኘም። والنية الصادقة በትክክለኛ ንያ እንጂ አልተገኘም። من قبل المؤسس رحمه الله تعالى وطيب ثراه አላህ አጅራቸውን ይክፈላቸውና በታላቁ በሙአሲሷ በመስራቿ ሰዑዲ ታላቋ ሰዑዲን የመሰረቷት ማለት ነው። በእኒህ ሰው በእውነተኛ ንያ والرغبة በመጎምጀት ነው። الأكيدة ጥንክር ያለ في تحكيم كتاب الله وسنة رسول الله صلى الله عليه وسلم የረሱልን ሱናና የአላህን ኪታብ ቁርአንን ተሕኪም በማድረግ በሱ በማስተዳደር እሱን ገዢ በማድረግ ጠንካራ በሆነ ፍላጎት ነው። والرغبة الأكيدة ጠንካራ የሆነ ፍላጎት ጉምጀታ በዚህ እንጂ በሌላ የተመሰረተ እንዳይመስል ከአላህ በኋላ ይሄ ከአላህ እርዳታ በኋላ منذ الأيام الأول ከመጀመሪያው ቀን ጀምሮ من توليه حكم البلاد ሀገሪቷን ከተቆጣጠረበትና ከተሾመበት ጀምሮ ثم سار على ذلك ከዛ በዚሁ ላይ ተጓዘ أبناؤه የመስራቹ ልጆች من بعده ከሱ በኋላ የሱን መንሃጅ ይዘው በሱ ጎዳና ላይ ሀገሪቷን በሸሪዓ ማስተዳደር ጀመሩ። فاللهم احفظ علينا ديننا አላህ ዲናችንን ጠብቅልን፣ وأمننا ጸጥታችንንም አስፍንልን፣ وولاتنا እንደዚሁም አስተዳደሮቻችንንም አንተ አስተካክልልን ያ አላህ፣ እንዲሁም አስተዳደራችንን አሚን። ولقد غاض አንገበገበ هذا الأمن ይሄኛ ሰላም ማግኘት وهذا الاجتماع ይህ ህብረታችን አንድነታችን አንገበገበ። እነማንን? أهل الأهواء የዝንባሌን ሰዎች የቢድዓን አንጃዎች አንገበገባቸው። المبغضين የሚጠሉ لعقيدة السلف የሰለፎችን ዓቂዳ የሚቃረኑ ቡድኖች ፖለቲከኞችን አንገበገባቸው ይሄኛ አንድነት። فبدأوا ጀመሩ يبثون الأفكار الهدامة አፍራሽ የሆኑ አስተሳሰቦችን ይበትኑ ያሰራጩ ጀመር بين الشباب በወጣቶች መካከል። وللأسف በጣም ያሳዝናል። وجدوا من البعض ከከፊሉ አግኝተዋል። الاستجابة የእሽታ የይሁንታ እሺ ብለዋቸዋል። ከፊል ወጣት መሻይኾችን ታላላቅ ዑለማዎችን እየተወ ወደ እነሱ ጥሪ አዘንብሏል። ይሄ ያለ ነው የነበረም ነው አይደል? አብደላህ ብኑ ኡበይ ብኑ ሰሉል እንኳ አግኝቷል እኮ። የነቢ عليه الصلاة والسلام ሰራዊት ስንት ነበር የወጣው የበድር ዘመቻ ጊዜ፣ የኡሁድ ዘመቻ ጊዜ? 1000። ከ1000ው ላይ ነቢዩን عليه الصلاة والسلام ስንት ሰራዊት ቀነሰባቸው? 300። አስብ እስኪ እነክል ያገኛል። أهل الباطل ጥሪ አድርገው ያገኛሉ።
ሞኝ ሾቅ ያለ የወረደ ጭንቅላቱ የሌላ ሰው የሆነ መንሃጀ ሰለፍ ላይ ዝርክርክ የሆነ ወደሚመቸው ይሄዳል እኮ ዘንበል ይላል። ኧረ ነገር የእውነት ሳይሆን አይቀርም ነው የሚለው። ሞኝ የሆነ ሰው ማለት ነው። ራሱን ያላቆመ፣ ራሱን ያልያዘ፣ ራሱን ከያዘ ራሱን ይመለከታል። ጭንቅላቱ የራሱ ያልሆነ ሰው ማለት ነው። የግዥ ያዋሰ ሰው ለሰው ይሰጣል። አእምሮ ለሰው ይሰጣል። ለሰው አምነህ እነዚህ አግኝተዋል። እሺ ብሏል። فمن هذه الشبه ከነዚህ ሹባዎች ውስጥ والأفكار ከአስተሳሰቦች ውስጥ والمناهج المخالفة ተጻራሪ ከሆኑ መንሃጆች ውስጥ التي تبث هنا وهناك እዛም እዚህም የሚረጩ بين الفينة والفينة በአንድ ሰዓት በሌላ ሰዓት በሰዓት በኋላ حينا بعد حين أو ساعة بعد ساعة አንድ ሰዓት በሆነ ሰዓት በሆነ ሰዓት ሰዓት አልፎ ሰዓት እየተሰጡ ያሉ እዛም እዛም እየተሰጡ ያሉ አንደኛ ይሄ ነው። አንደኛ ተመልከተው ሹባሃቸው بين الفينة والفينة ማለት بين الحين والحين ማለት ነው። أو حينا بعد حين ከጊዜ በኋላ በሆነ ጊዜ በሆነ ጊዜ በሆነ ጊዜ በሆነ ጊዜ የሚሰጥ እዛም እዛም የሚሰጥ ሹባሃቸው ይሄ ነው። አንደኛ تكفير الحكام ይህንን የሚያደርጉት ሁካሞቹን ማክፈር ويسمونهم طواغيت ጠዋጊቶች ናቸው ይላሉ። ተክፊርዮችን አሁን ብትሰማ ይሄ ነው ምንድነው የሚሉት? ሰዑድ ጠዋጊቶች ናቸው ይላሉ። وتهييج العامة بعبارة ساخنة ሞቅ ባለ ትኩስ በሆነ ገለጻ ዓማውን ህብረተሰብ መቀስቀስ ይሄ ነው። وتهييج العامة ዓማውን ማነሳሳት መቆስቆስ ማለት ነው። بعبارات በአገላለጾች ساخنة ትኩስ የሆኑ አገላለጽ ማለት ነው። ብሶት እንዲሰማው እያደረጉ እንዲህ ተደርገህ ዲንህ ተነካ እኮ አንተ አይደለም ወይ አትነሳም ወይ ይሉታል። በአረብያው ማለት ነው። አትነሳም ወይ አትነሳም ወይ በጣም እኮ እንትን ይላል። ሁለተኛ الطعن في علماء السنة እነሱን ማከፈር መጀመሪያ እነሱን ማከፈር፣ ከዛ الطعن في علماء السنة የሱናውን ሊቃውንቶች መተቸት። አዎ المتبعين لمنهج السلف የሰለፎችን መንሃጅ የተከተሉትን ሊቃውንቶች المبينين لأخطائهم የነሱን ስህተት የሚናገሩባቸውን እነዛን መውጋት፣ ورميهم እነሱን መስደብ፣ بألفاظ በቃላቶች هم منها براء የጠሩበት በሆኑበት ቃል ይሰድቧቸዋል። ንጹህ ናቸው አይደል? እነሱ የሉበትም። በዚህ ይሰድቧቸዋል። على سبيل المثال ለምሳሌ علماء السلاطين እዚህ የኢትዮጵያ ኢኽዋን ራሱ እቺ ጩጫዋ ራሱ እንደዚህ ብላ ነው የምትጽፈው። علماء السلاطين የባለስልጣናት የመንግስት ዑለማዎች ይሏቸዋል። እዛ ማለት ነው የመንግስት ዑለማ። علماء الحيض والنفاس ስለ ሐይድና ስለ ኒፋሳ ብቻ የሚያውቁ ዑለማዎች፣ عملاء ቅጥረኞች፣ عبيد ባሮች የመንግስት ባሪያ ይሏቸዋል። እዛ ማለት ነው። ተግባባን። እንደነዚህ እኮ ሱፍያ አህባሽ እኮ ሆነው አይደለም እነዛ ስለጠነከሩባቸው ነው። ከላይ ያለውም ጠንካራ ስለሆነ። እዚህ ግን የዑለማ ባለስልጣን እኮ የለም ማለት አይደለም፣ አለ። የመንግስት ዓሊም አለ። ዓሊመ ደውላና ዓሊመ ዲን፣ ዑለማ ደውላና ዑለማ ዲን እኮ አሉ። ዑለማ ደውላ አሉ፣ መንግስት በሚፈቅደው መልኩ ፈትዋ የሚሰጡ ማለት ነው። አህባሽን ይመስል አሉ። እነዚህ ቁልጭ ያሉ ናቸው፣ ግልጽ ያሉ ናቸው፣ ፈንተው ያሉ ናቸው። አቂዳቸውን አይጠብቁም። ሀታ ምን ድረስ እስከ መውረድ ማለት ነው። ሰምታችኋል አይደል? የመለስ የሞተ ጊዜ ማንሸሙ በፈር የሚባለው ምንድን ነው? አዲስ አበባ ውስጥ እንደው ኪታቡ ሶስት ሰው ከመሰከረለት የጀነት ነው ይላል። መለስን የጀነት ይላል ማለት ነው። ዑለማኡ الحيض والنفاس ይሏቸዋል። ዑመላ ዑለማኡ الحيض والنفاس ዋቂን የማያውቁ ማለት ነው። ዑለማኡ الحيض ድሮ የሚባል ነበር ይሄ የሙሐመድ ኢብኑ ሲሪንና የሐሰኑ በስሪ እውቀት ከሴት ሱሪ ያልፍም ይሏቸዋል። ምን ማለት ነው? ስለ ሀይድና ስለ ኒፋሳ ደግሞ ይናገሩ እንጂ ደግሞ እነሱም ብሎ ስለ ሀገር ማለት ነው። ይህን ውርጅብኝ ይወርድባቸዋል። ነገር ግን ኢማሙል አልባኒ ምን ይሏቸዋል? ፖለቲካው አልገባችሁ ወይ ዒልም አልቀራችሁ፣ እንደው ዝም ብሎ እንደ ኳስ ሁሉ ሲጠልዛችሁ የምትኖሩ ሞኝ ቂል እኮ ናቸው። ዒልም የሚባል ነገር የላቸው። አንድ በል አንድ ሽባነት ይሄ ነው። ፖለቲካውን ደግሞ አይችሉትም፣ አያውቁበትም። ሌላ ሰው ነው የሚጫወትባቸው። እነሱ ለሌላ መሳሪያ እንጂ እነሱ የሆነ ነገር ይዘው እነሱ ተራ ህዝብ ነው፣ የዋህ ምስኪን የመስጂድ ኮሚቴ ነው። እነሱ እንደ ትልቅ ባለስልጣን ሆኖ የሚይዙት የሚያዙት እሱን ነው። እነሱን ግን ማን ያዛቸዋል? እዛ አናታቸው ላይ ቁጭ ያለ ሌላ ኃይል አለ ከኋላ የሚገፋቸው ማለት ነው።
علماء الحيض والنفاس ይሏቸዋል ሊቃውንቶችን፣ عملاء ቅጥረኞች ይሏቸዋል። ለሌላ ሰላይ፣ የሌላ ሰራተኛ፣ عبيد ባሪያ፣ لا يفقهون الواقع የዓለምን ነባራዊ ተጨባጭ የማያውቁ፣ علماء الكراسي የእንትን የወንበር ሰዎች ይሏቸዋል። علماء الكراسي ይህንን ይናገር። بل እንደውም وتكفير العلماء ዑለማዎችንም ያከፍራል። كما فعل ኡሳማ ብን ላድን፣ ኡሳማ ብኑ ላድን፣ ኡሳማ ቢን ላድን الخارجي፣ ኻሪጂ የሆነው ኡሳማ ቢን ላድን እንዳለው፣ ومن حذا حذوه የእሱንም መስመር የተከተለ፣ واقتفى أثره የእሱንም ፈለግ የተከተለ ሁሉ ዑለማው كلهم ኩፋሮች ናቸው፣ ካፊሮች ናቸው በሏቸው ነው ያለው። ይሄ ነው አስተሳሰቡ። ካፊር ነው ያከፍራል። የእሱንም የእሱንም አካሄድ የተከተለው ነው። ብዙ ላይ ነው ያሉት አልቃዒዳ የሚባለው ማለት ነው። ሶስተኛ الجهاد፣ ጂሃድ ሌላ መቀስቀሻቸው ሹባሃቸው ይሄ ነው። ጂሃድ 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 ቀወጥ ያደርጉታል። على طريقتهم በእነሱ አካሄድ ነው። ጂሃድማ በኪታብ አለ። ጂሃድ ሸርጡን ጠብቆ አለ። ሸርጡ ተምታታ፣ ኢማም ጠፋ፣ የሚመራ ሲኖር ነው። አቅም ከሌለህ እንዴት ትሆናለህ? ትርምስ ነው፣ ማጨፍጨፍ ነው። ከዚህ ከኋላ እንዳለ እኮ ታስጨርሳለህ፣ ህዝብ ቤተሰቦችን ታስጨርሳለህ። ስንት ነገር ነው። አቅም ኖሮ ደውላ ነው። ነቢ عليه الصلاة والسلام ራሱ ጂሃዱን የጀመሩት እኮ የሚቆሙበት ሄደው የሚመለሱበት የራሳቸው ከኋላ ትውልዳቸውን ያስቀመጡበት እኮ አለ። ከመዲና ይሄዳሉ፣ ተዋግተው ወደ መዲና ይመለሳሉ። የት ቁመህ ነው የምትዋጋው? አሁን እንዴት አድርገህ ነው የምትዋጋው? በምን አይነት መልክ? የማይሄድ እኮ ነገር ነው። ጂሃድ ይለዋል። ይኸው ጭርስ ጭርስ ያደርጓቸዋል። ሴቶቻቸውን እንደገና እየማረኩ ሹርጧ ወታደር ነው እንደገና የሚያሰቃያቸው። እንደው ምን ነው በቀረብን እስከ ማለት ድረስ ማለት ነው። ይህን ይዋጋሉ አይደል? ይማርኩባቸዋል። አሁን ለምሳሌ አይኤስአይኤስ ጥርግ አደረጉት እንዳለ አንድ ከተማ ወደ 72 ወደ 73 ሺህ ቁጥር የሚሆን ራሱ አለ ስደተኛ። ያንን ስደተኛ ካምፕ የሚያስተዳድረው ምንድን ነው? ወታደር ነው። የጠላት ወታደር ያ ነው እንግዲህ በሴቶች የሚጫወተው። ወንድ ወንዱን እስር ቤት አስገብተውታል። አደጋ ይመጣል። መቆሚያ ሳይኖርህ የሆነ አቅጣጫ ሳይኖርህ አቅምህን ሳታመዛዝን መግባት ማለት አደጋ ውስጥ የሚገባበት ሁኔታ አለ። ነገር ግን ሁልጊዜ እንቀበል፣ ሁልጊዜ እንፍራ፣ ሁልጊዜ እንሽሽ፣ ሁልጊዜ ጂሃድን እንሽሸው ማለት አይደለም። አቅጣጫ ታያለህ፣ ሁኔታዎችን ታያለህ። መቼም አይሞት አይደለም፣ ሳይሞት ጂሃድ የለ። ሳይሞትብህ እኮ ድል አታገኝም። ነብዩም እኮ እና ሐምዛ ተገለውባቸው ነው። ተገለህ እየገደልክ ነው የምትወጣው ወደ ጫፍ። ነገር ግን መቆሚያ ይኖር፣ ኢማም ይኖር፣ ባንዲራ ይኖረህ፣ የምትነሳበት የምታደርገው አካሄድህ ከኋላ ስር ያለህ መሆን አለበት። መሳሪያ ምን ድረስ አለህ፣ እስከ ምን ድረስ አለህ። ሀታ የሚረዳህ አካል ቢኖር የሚረዳህ አካል የእሱን ፖለቲካ እንድታሰራጭለት ነው የሚጠራው። ስንት ነገር አለ፣ አደጋ ነው። ነፃ ሁን የምትዋጋበት መድረክ በጣም ይከብዳል። الجهاد على طريقتهم እንደነሱ አካሄድ ደግሞ ጂሃድ የሚባለው بتفجير المنشآت የኃይል ምንጮችን እነሱ ላይ በማፈንዳት ነው። منشآت سواء كانت للمسلمين የሙስሊሞችም ይሁን أم للكفار የካፊሮችም ይሁን የሙስሊምም ይሁን የካፊርም ይሁን ሙንሻአቶችን ያወድማል። የኃይል ምንጮችን ማለት ነው። እነዚህን منشآت የመንግስት አውታሮችን ማውደም፣ infrastructure አለ ድልድይ ምን ያንን ውድም፣ ነዳጅ ማብለያ የሚባለው ውድም፣ የት አካባቢ ነው እንትን ኤርፖርቱ የት አካባቢ ነው? ኤርፖርቱን ባቡር ላይ የሄዱ ጅው የሙስሊም ነው የካፊር ነው ይሄ ነው እንግዲህ የሚሰሩት። የህብረተሰብ ነው የሚስኪን ህዝብ ነው። አንተ ብቻ መብራት ኃይል ላይ ሄደህ አፈነዳ ህዝብ ነው የሚራቆተው። እንግዲህ ምን ትጎዳዋለህ? እሱ ትልልቅ ጄኔሬተር አለው ይጠቀማል። ግን ኡማውን ከኋላ ነው። እንደዚህ ነው አሰራራቸው። ይሄ ነው የሚገርመው ማለት ነው። سواء كانت للمسلم أم للكفار بحجة مجاهدة الكفار ካፊሮችን መዋጋት፣ والطواغيت ጧጊቶችን መዋጋት፣ والعلمانيين እነሱ መዋጋት፣ والعلمانيين እነሱ መዋጋት በሚል على زعمهم በአባባላቸው፣ والاغتيالات እየመረጡ አንዳንድ ሰው ማስወገድ። اغتيالات ማለት اغتيال ማለት ምንድን ነው? አዘናግቶ መግደል ነው። ወጣ ሲልላቸው ልክ ከበብ ከበብ ያደርገዋል። እንዱ ወጋ ያደረገውና ቶሎ በዚህ ብትን ይላል። ማን እንደወጋው አይታወቅም፣ ሞቶ ይገኛል። ወይ መኪናው ልክ ሲገባ ያዩና መኪናው ስር ፈንጅ ያስቀምጡና ወይ ህፃን ልጅ ያሰለጠኑ ወይ ሴት በዛ አካባቢ እቃ የወደቀባት መስራት ልክክ ታደርግበትና ልፍ ትላለች። ከዛ ልክ መኪናው ላይ ሳቆጥሮ ይላል፣ ገደሉ ማለት ነው። اغتيالات ይሄ እነማን ነው? የኢኽዋን ኢኽዋኖቻችን እንደ ቀጥታ የተካኑባት። ويرون ذلك قربى إلى الله تعالى ይህንን ወደ አላህ መቃረቢያ ብሎ ያምንበታል። አሌሉና ሰዓት ሄዷል።
ሰዓት ሄዷል።